አንቺ ቀስ ብለሽ ጥረጊ አታቡኝው። ትንሽ የአባቱ ልጅ።
ያት እንጂ ምን ነው ምን አለች?
ሰውዬ ይኸውልህ እዚህ እኮ ከብት የለም። እሺ እዚያ ሂድና እዚያ ከብቶች ላይ አፍጫጭ። እዚህ አታፏጭብኝ። ሜዳ መሰለህ?
ለአንቺ እኮ ነው ለአንቺ እኮ ነው።
ለአንቺ እኮ ነው። እኔ ውሻ ነኝ ወይንስ ከብት ነኝ በፉጨት የምጠራ?
እንዳልሽው ነው እንግዲህ። ይመች።
ኧረ እራስህ ተሙት ሙች።
Hello የኔ ጨረቃ እንዴት ነሽ? አለሁልሽ። አንቺ እያለሽ እኔ ምን ሆን ብለሽ የመኖሬ ምክንያት እሙች አንቺን ታገኘው በኋላ እኮ ነው ፍንድሽ ድሽ ያልኩ። አሁንማ አንበሳ ሆኜልሽ እሙች። ኧረ ምን ደግሞ ኧረ አይጠጅሽ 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 ማማ እንደው እጅሽን ተቆርጠማል ደረትሽን ተውጋት ያለ ይባላል። ምነው ባደረገኝ። አሎ አይሰማም፣ ድምፅ ዝም አለ። አይ ፈጀሽው ፈጀሽው ስኒውን። አይ የተጀመረ ስኒ ነበር። ኧረ አንቺ ላይ መስሎኝ ነው ሲንኳኳ እኮ እኔ እኮ ምንድን ነው ብያለሁ።
አጓት ይኸውልሽ ትደውላለች። Hello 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 አዳምጣለሁ ጆሮ ላይ ምን ብዬ ላውራት?
አንተ እንዴት መነጋገር እንዴት ስልክ ማውራት እንዴት ያቅታል?
እምለው ጠፋኝ። ምን ልበላት?
ኧረ አንተ ምላስ ግን ውጠዋል። እንዴት መነጋገር አሁን እያወራህ አይደል? ይኸውልህ እኔ እኮ ስንቱን ስንቱን ጀግና ጠብር ግፍ ያደረኩ ነኝ። ስልክ ገና ሲደውሉ hello ያልኩልህ እንደሆነ እኮ ሰተተተት ብለው ከች ነው እኮ የሚሉ። መነጋገር ስልክ መነጋገር እኮ እኔን የሚያክል ሰው እኮ የለም በዚህ ምድር ላይ። ማንም ማንም ቢባል ገና በድምጤ ነው እኮ ስንቱንማ እንዲህ የማነጥፈው።
እሺ አሁን ልደውል ትነግሪኛለሽ?
ደውል አንድ ባንድ እያናጠፍክ እኔ የምልህን ትነግራታለህ። ከዚያ በላይ ዘጭ ነው በቃ ያንተ ናት። ከዚያ በላይ አልኩህ ምንም እንዲያው
አታጓች እንድትነግሪኝ አሁን ልደውል።
ደውል ደውልላት። አሁን እንደ ስልክ መነጋገር ሰው ያቅተዋል።
Hello።
ኧረ አንተ ድምፅህን ለስለስ አድርገው።
ኧረ ድምፅህን ለስለስ አድርገው።
ኧረ ገዲያ ይልቁንስ ደህና ነሽ ወይ እንደምን ነሽ በላት።
ኧረ ገዲያ። ደህና ነሽ ወይ እንደምን ነሽ በላት።
ኧረ አንተ በደንብ ንገራት፣ የሚቆረጠውን እየቆረጥክ
በደንብ አድርገህ ንገራት፣ የሚቆረጠውን እየቆረጥክ።
ኧረ ይሄስ ምን የነካው ነው? አንተ እንዴት ያለ ሆነህ እንዴት በላት የምትለው አብረህ ለምን ነው? ይኸውልህ በስነ ስርዓት ንገራት። እኔ በላት እያልክ አይደለም የሚነገር። ኧረ እኔ ልነግርህ ነው።
እና ምን ልበላት?
የኔ ጽጌረዳ የኔ አበባ በላት።
የኔ ጽጌረዳ የኔ አበባ በላት።
ኧረ አንተም እኮ ነው።
አንተም ሆነህ ነው።
አንተ እኔ ለትዳር ለቁም ነገር ነው የምፈልግሽ በላት።
እኔ ለትዳር ለቁም ነገር ነው የምፈልግሽ በላት።
አንተ ኧረ ይሄስ ምን ወይ ለነሰሰው አንተ እንደዚህ አይደለም የሚነገር። ይኸውልህ የሚቀረውን እያስቀረ የሚመጣውን እያመጣ ነው የሚነገር እንጂ በላት ይባላል እንዴ? ኧረ እኔ እፈልግሻለሁ ላግኝሽ በላት።
እኔ እፈልግሻለሁ ላግኝሽ በላት።
ኧረ ይሄስ ምኑ
ኧረ ይሄስ ምኑ የደነዘዘው ነው ይቦጭቅህ። ኧረ
ደግሞ እንደዚህ ያለ ደግሞ አለ እናንተ።
ደግሞ እንደዚህ አይነት አለ ወይ?
ኧረ ዘብዛባው
ዘብዛባ በላት። ኧረ ነው።
ኧረ ምን ይነካል? ኧረ
ኧረ
ይቦጭቅህ ኧረ ዴዳ እስካሁን እየሰማች ነው።
ይቦጭቅህ።
አይ እኔ እኮ የሚገርመኝ እኔ እኮ ያን የመሰለ ውበት የቁመናሽ ማማር አፍንጫሽ ስንጥርጥቅ ኧረ ዲያ የበቆሎ ድርድር እኮ ነው የሚመስል ጥርስሽማ።
ጥርስህ ይርገፍ፣ ጥርስህን ያርግፈው።
እዚህ ነው። አንቺ ሴትዮ ለምን አትተኝም? ለምን አትተኝም?
ለምን አትሆኝም? ማን ደረሰብህ?
ምን ሆና ነው? ሃሎ ኧረ እዛ አንድ ኪቲላ ናት። አንድ
እኔ ክትላ
ኧረ ምን ታወሪ? ምን አልኩኝ? እኔ ኪቲላ
ተይ አንተ ላወራኸውን ቀፎኛል።
እሺ አሁን ግቢልኝ። ተይ አሁን እኮ ተይ።
ምን አገባህ? ምን አገባህ? ቤቴ ነው ድንበሬ ነው። ምን አገባህ?
ይኸውልሽ አንቺም እንደሻሽ እንድትሆኝ ብዬ እኔም እንደሻችን እንድሆን ይሄን ቤት ተካፍለን እየኖርን ነው ተስማምተን። ስለዚህ አትደረሽብኝ፣ አልደርስብኝ።
ማን ደረሰብህ? ማን ደረሰብህ?
አንቺ ጓጓጓ ነሽ። በቃ ምንም በቃ አንቺ ምንም disqualified አድርጌሻለሁ።
አንጓጉቶ ይጣላ።
ምንም በቃ አንቺ ማለት ለኔ ምንም በቃ
አትጎራጭብኝ። እንደዚህ አትበል።
እሺ አሁን ስልኬን ላውራበት። እሺ ተክ ላውራበት።
ወገኛ ወጎግ ሸተት ክሳምነ።
ሃሎ።
ወለል በል።
አረ አንድ ነበረች ቸግሯት ቸግሯት የቡና አጣ።
እኔ ቡና አጥቼ ይኸው ይኸው።
እንዲህ ናት፣ አዙሮ ሊደፋት ነው።
ሽታው ነው አንተ ማዞርህ እንደዚህ አየህ አይደል? ይኸው።
አትረሽብኝ።
ማን ደረሰብህ?
መትረን ይኸውልህ
ይኸው የማፈላ ሴት ነኝ እኔ እንዳንተ አይደለም።
አናትሽን ለሁለት አድርጌው ግን ቆይ።
ሽታ ወደ አላቀምስህም፣ አላጭርህም።
እኔም አንቺ ሌላ ውስጥ
አላጭርህም። ይኸውልህ ሶስተኛ ነው አላቀምስህ ራሱ የሚደፋውን አተረውን ራሱ።
ስትፈልጊ እንዲህ አርከፍክፊ ፀጉርሽን ታጠቢበት ስትፈልጊ። ቡና እና አንቺ አንድ ናቸው። አቃጥላችሁኛል።
ብዬ ያጣው ያጣው ስላጣ ይኸውልህ ስላጣ ማንም አያቀምስም።
ተይ በቃ። ተይ አሁን ላውራበት በቃ። ተይ።
ይኸውልህ ስማ ይኸውልህ አፍህ የክብሪት መጫሪያ እስከሚመስል ድረስ እህል የሚያቀምስህ የለም።
ሃሎ።
አፍህ ኩበት ይመስል የሚያቀምስህ የለም።
እሺ።
እንግዲህ
የከንፈር ስላሴ እሙች ኧረ ከንፈሬ ኧረ አሉ አይደል አንዳንዶች እንደው አይሞርልሽም ምር ዝም ብለው ስንት የሚያሙ ኧረ
የክብሪት መጫሪያ የመሰለ ሳጠራ።
ያንቺ እኮ በቃ ይሄ ማር የለም ሰፈፉ ሮ የጉንጭሽ ልስላሴ የፀጉርሽ ልስላሴ እኔ እኮ ደግሞ የገላሽ ነው።
ነው እንዲያ። እኛ ምን ጎሎን ነው? ቆይ እኛ ምን ጎሎን ነው? እኛ ምን ጎሎን? ኧረ ተይ እሞት በሞት ያፈር ሲሆን ይሄ ውበትዬ ሞትኩ ፈሰስኩ
ውበትሽ ረግፏል። የኔ ስምሽ አሁን የሚባል ብቻ ነው እንጂ የለም ስምሽ
ብለን ያገባል የመጀመሪያውን አስብ።
ምንም የለም
እኮ ትትትት ብለህ እንደ ውሻ ነው ቤት እናገኘ ነበረ።
ግቢልኝ ላውራበት።
የዛሬውን አያርገውና አሁን ግን እንደዚህ ጣል ጣል አራከኝ።
ሄሎ።
ቆይ እነግርሃለሁ አለች። አታጓጅ ያልኩትን ትላታለህ፣ እነግርሃለሁ፣ ደውል፣ እኔ አሳምሬ እነግርሃለሁ አልሽ።
ብነግርህ የሚቀረውን እየቀረ የሚነገረው እየተነገረ ነው እንጂ እንደው አደራ እንደው ዝም ብሎ ሞሎ ተራራ።
እኔ የምላትን በላልሽ አልኩኝ።
ምን ይነካል?
አታጓጅ ደግሞ። ደወለች።
እና
አታጓጅ፣ አናግራት። ስሞታ እኔ ማናገር አልችልም።
እና እኔስ ምን እላታለሁ? እዚሁ አንተ አውራት።
እስቲ አናግራት እንጂ።
እኔ ምን እላታለሁ?
አታጓጅ፣ አናግራት።
እና እኔ ምን እላታለሁ? አንሰው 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 እናናግራት አሉ በላት። ይሄኛው ነው የማልፈው አንተ ይሄኛው ነው።
ሄሎ።
የኔ መውደድ አልገባሽ ብሎ ነው ወይ በላት።
የኔ መውደድ አልገባሽ ብሎ ነው ወይ?
ኧረ ገደው።
ኧረ ገደው።
ይሄን
ኧረ ይሄንን አተ
ኧረ ምንድን ምን የነካነ?
ኧረ ምን የነካን? ኦክ ኦክ ኦክ።
ምኑ ብሉል ነው እናንተ?
ምኑ ብሉል ነህ? በአካል አንገናኝም ወይ?
እሱማ ጥሩ ነው እንገናኝ በላት።
እሱማ ጥሩ ነው እንገናኝ በላት።
ኧረ መቼ ያንማ አንተ ቁረጥና ንገራት እንጂ ሌላ።
አንተ ቁረጥና ንገራት በላት።
ኧረ ኧረ ኧረ
ኧረ ኧረ ኧረ
አንተ እንደው ወዲያ ዝጋውማ፣ ዝጋው ዝጋው ዝጋው። ኧረ ምን እንደው ምን ሆነህ?
አንቺ ግን ቆይ ብታናግሪልኝ ምን ችግር አለው?
ኧረ ዲያ አንተስ እንደው ወዲያ እንደው ያንተስ የከፋ ነው። አንድኛውን የከፋ።
ምኑ ነው የከፋ? ታውቅ
ምን ሆነህ ነው እንዲህ የሚያደርግህ?
አሁን ደስ ያለኝ ይኸውልሽ በአካል አንገናኝም ወይ አለች።
አግኛት በል እዚያው የዛን ጊዜ ተስፋህን ቆርጠህ ኧረ
እና ምንድን ነው የምላት?
አይ ስንቷቻ ይኸውልሽ የሆነ ትዝ ብሎኝ አንድ ነገር ላጫውትሽማ። የሆነች አንድ ጎረቤት ነበረች። የሚገርምሽ በቃ እኔም አለመግባባት ነበር የኔ ነው። በቃ ልንገርሽ፣ መጀመሪያ ሳንጠናና እንደው ሳላስብ በቤተሰብ ተጋባ።
አንተ ሳታጠናኝ ነው ያገባኸኝ? ፎቅቅ ብለህ ነው ያገባኝ።
ኧረ ተይ።
ፎቅቅ ብለህ ለምነህ ለምነህ ልሞት ነው ልታነቅ ነው ገመድ ስትዘረጋ ነው ያገባኸኝ።
እሺ
ልታነቅ ነው ብለህ
ይኸውልሽ ሳላጠና ታገቧት እናቴ ብትል ልነግርሽ አልችልም። የመልኳ ጥፋት፣ የምላሷ እርግብግብነት ሳማ በያት
ሳማ ይብላህ ሳማ የሆንክብኝ።
መልክ ብትይ ምንም ነገር የለም። የእግር እግርማ ሰኞና ማክሰኞ እሙች። ከዛ አልሆነም ፈተዋት። በቃ ምን ታደርግልኛለች? በርበሬ በያት ተቃጥዬ አንቺን ታገኘሁሽ በኋላ እኮ ነው ወዝ የራሱ የመጣልኝ እሙች። እውነቴን ነው።
እድሜ ለእኔ እድሜ ለእኔ እድሜ ለእኔ እድሜ ለእኔ እንጢጥ አደረኩ አጠገብኩ።
እድሜሽ ትልቅ ነው።
እድሜ ለእኔ እንጢጥ ያልኩ ይኸውልህ እንጢጥ አልክ። እድሜ ለእኔ።
ቆይ ግን ለምን ቆይ ለምን አትተኝም?
ጭራሽ ጭራሽ እሱ ቤት ጭራሽ ለምን አትተውኝም?
ለምን አትተኝም ግን አንቺ ሴትዮ ግን ምን ሆነው ነው ግን ሴትዮ ምን ሆነው ነው?
ሴትዮ ሰውዬ ሰውዬ ይሄ ጀበና አየሁ አይደል?
ምን ሆነው ነው?
እንዳላፈለው ላይ
አናትሽን ነው ለሁለት ከፍዬ አንቺም ድንበርሽን በቃ ምንም እንዳትጠጊ።
ድንበርህን ጠብቅ። ድንበሬ ጋር ነግሬሃለሁ።
ምን ሆነው ነው? ለምን አይተውኝም ግን?
ለምን አይተውኝም? እሱ ሰውዬ እኔም በቃኝ፣ ሰለቹኝ ሰለቹኝ፣ ሰለቹኝ፣ እኔንም አባ ሰለቹኝ።
እመይቴ ይተው ይበቃ አንቺ ውበት ቆይ ልንገርሽ፣ አይደለም በቃ እንደው ሁሉ ነገር ይተው በቃ።
አትማስጠላት።
እስኪ ምን አሁን ምን ነው እንደው አምነሽ ብትቀመጪ ቆይ
እናንተስ ብትተወኝ እሱ ቤት ብትተወኝ ምን እኔ ምን አደረኩ ግን?
በቃ አሁን ቆይ ግን
እንዲህ ያን ያክል ፍቅቅል እንዳላገባኸኝ ግን ያን ያክል እንደዚህ ኧረ ተው እሱ እኔ ለአንተ እንደዚህ
ቆይ እስኪ ውበት ግን ምን አይኔን ጋርዶት ነው ግን?
እኔን ይዘኝ ትሄድ አብሬ እሄዳለሁ አልኳት። አሁን አብሬ እየሄድኩ እንደዚህ በላት እያልኩ በላት እያልክ ትነግራታለህ።
እሺ እሺ፣ ምላትን ግን ብትነግረኝ ጥሩ ነው።
እሺ አብሬ ልሄድ
ዋ ምንድን እንደምላት እኮ
ገደል ብትሄድ ኧረ ይሄስ ደግሞ እንደው
አታጓጃ። ቆይ ገደል ብትሄድ የምትይኝ እኔን ማናገር ከብዶሽ ነው?
እና እኔ አብሬህ ልሂድ እዚያ ቀጠሮ ቦታ
ቅድም hello ካልኩ ስንቱን ነው የማንጋጋው ምናምን አለች እና
እና የኔንም አሁንም ቢሆን አሳይሃለሁ። እንዴት አምጣ ተፈልክ ደውዬ ላሰማ ልምጣልሽ፣ የት ነሽ በየት ነሽ ምንድን ነው የሚለኝ ስንት ሞልቷል። ስንት
እና አብረሽ ሂደሽ እንደዚህ ብትይልኝ እኮ ይኸው እሷ ራሱ በአካል እንገናኛለች። ቀጣይ ጀምሮ ና የኔ ፍቅር የኔ እንትን እያለች ትጎትተኛለች።
አንተን ይረዳ ምንህ ነው አሁን አንተ የኔ ፍቅር የምንም ተብለህ የምትጎተት?
እንደው ከአንቺ ጋር ግን የኖርኩ እንደው ግን ምን አይኔን ግን
ኧረ እኔ ልበል እኔ ልበል አውሬ አውሬ ነህ እኮ። ኧረ አውሬ ሲለመዳል አትለመድም እኮ እሱ እንኳን ለባልነት እኮ ለጉርብትና አትሆንም። እሞት
እንዬ ድምጻችሁ እኮ ወዲያ ነው የሚሰማው።
እሰይ ምንድን ነው ከወዲያ ይሰማል ማለት?
ዞሮ ዞሮ ይኸውልሽ ምንም ከአንቺ ጋር የሚያነጋግረኝ ነገር የለም እትዬ።
ወደዚያ ድንበር
አትረሽብኝ።
አብዬ እስኪ ተው ቢያንስ አንተ ዝም በል በቃ።
ደረሰብህ እሱ ቤት ትኖርበት አለበለዚያ አንተ የማትኖርበት እኔ የማልኖርበት እኔም ቤት ክብሪት ነው የምጭርበት። ክብሪት ቦግ ነው የማደርገው።
አንቺ እያለሽ ምን ያስፈልጋል?
ቦግ ነግሬሃለሁ።
ክብሪት አንቺ አብዬ እርግጠኛ ነኝ ከፍ ብትይ ቦግ ይላል።
እንደተኛ ነው የምለበልብህ ከፈለኩ ነግሬሃለሁ።
እንደ ዶሮ ነው። እንደው ታንቺ እንደው ምን አተረፍክ ብባል ምን ደስ የሚለኝ ነገር ሙች እውነቴን አሁን ውበት ልንገርሽ፣ እንደው ከአንቺ ጋር የኖርኩባቸውን ነገር ሁሉ ደስ የሚለኝ የማስታውሳቸው ነገር ቢኖር ይችን አንድ ጥሩ ልጅ ሰጠሽኛል።
እኔ ደግሞ
ግን ከአንቺ ጋር የነበረው ኑሮ ወይ ሮሮ ወይ ሮሮ
ቀጥል ከአንተ ጋር የቀላቀለኝን ቀን እረግመዋለሁ። ያንን ቀን
ታገኘሽ ወይ
እረግመዋለሁ። ልታነቅ ነው ስላልከኝ ነው እንጂ እኮ እንዲህ በእንጨት ማልነካ ነበር።
ላውራበት
ሞት መችስ እኔ መስዋዕት ልክፈል ብዬ ነው አንተ ከምትሞት ብዬ ነው።
እንዬ እስኪ አንቺ ታግበኝ
እንዳይጮህብኝ ጆሮ ጆሮ እዚህ ጋር ስልክ አወራለሁ ምናምን ጆሮ ላይ ጮኻለሁ ምናምን ካልክ ነግሬሃለሁ። እሱ ቤት ይሄ ጀበና አንተ ጋር ነው እንደዚህ የሚፈላ ፈርዶብሃል። ነግሬሃለሁ።
ነይ እንስማማ፣ ነይ እንስማማ።
ንገሪው እንዳያወራ ስልክ እዚህ ቤት እንዳያወራ ስልክ ተደውሎ እዚህ እንዳይወራ አዝዞብሃል።
ነይ ነይ፣ ይኸውልሽ ነይ ልንገርሽ፣ እንስማማ
ተናገር ተናገሩ። እኔ ምንም አልስማማም ካንተ ጋር።
ቆይ እስኪ እንዬ ምንድን ነው የሚለው?
ይኸውልሽ ውበት በቃ አሁን እኔ
እንዳያወራ ስልክ ነግሬሃለሁ። እሱ ስልክ ቀምቼ ነው ፍጥፍጥ የማደርገው።
ምንም ቢሆን አንድ እንጀራ ለሁለት በልተናል። ብዙ ጊዜያቶችን ምንም የደስታ ጊዜ ባይኖረንም እያቃጠልሽኝም ሆነ እያረርኩ ኖሬያለሁ። ግን ያችን ጊዜ ግን አንደግማትም። እርር በይ አንቺ ድብን በይ
ራስህ ድብን በል ድብን በል ራስህ። የሚበላ የሚጠጣ ታቀምሰኛለህ እንደሆነ ምንም አላልስም አላልስም አላሸትህም ራስህ እሞት።
እንዴት ነው? Peace ነው።
ታይቶልኛል ታይቶልኛል።
አሁን አንተ ምን ነው?
ቆይ እኔ ምን ይጎለኛል?
መጉደሉ አለመጉደሉ አይደለም፣ በላት እያልክ ሰው ያለውን እየደገፍክ የሚቆረጥ
ይኸው እሷም እኮ አለች በአካል እንገናኛለች እኮ በድምፅ የራስ ደስ ብሏት ነው።
ወደደች አለማየቷ ወይ አለማየቷ ወይ አለማየቷ እንደው ምን የነካት እንደሆነች
ወደኝ ልክ አሁን እና አብረሽ ትሄጃለሽ አትሄጂም?
ኧረ ሲሳይ ነገር እንዳታመጣ ዋ እዚህም አድርቀኛል እንኳን
እና ዝም ብዬ እኔ ምን በቃ ልሂድ
እና ሂድ ፈልግና ያለችበት ሄደህ እዚያው አውራት። ሁለተኛ ደግሞ መጣ ማለት ነው። በስልክ ላይ እንደዚህ አስወርኝ እንዳትለኝ ሁለተኛ።
እኔም አንቺን ብዬ መምጣት
ኧረ ሽመሉ ቀረ ልብህን ስታጣ።
ፍቅር አይደል አታጓይ።
እኔ ጌዲያ ፍቅር እንደዚህ ነው። ፍቅር እኮ ያልታሰበውን ሁላ ነው የሚያስወራ።
ነገሩ ሰው አላጣም የሚያናግርልኝ።
ፈልግ ፈልግ በላት እያልክ ትነግረዋለህ። ይሄን የደነዘዘ
ደግሞ ዛሬ እዚህ የተመጣ እዚህ ድንበርህን አልፈህ የመጣ ምን ልትሆን ነው? አይንህ የኮላም የኮላም ቤት ቡና ታቀምሰኛለች ብለህ ነው ተሳስተሃል።
ኧረ ሴትዮ በጣም ተሳስተሻል። አንቺ እናት የጠጣው ጠጅ ራሱ አሁን እያገሰኝ በቃ ምን ብዬ ልንገር? እንኳን ያንቺን ይሄንን ቀረሮ
ቀረሮ ቆይ ቆይ ቆይ
ቅራሬ። ቆይ ስንት ጊዜ ነው ግን የምታፊ? አንድ መለኪያ ቡና ሳምንት
ምን አገባህ? ለምን 30 ጊዜ አላፍልም? አላቀምስም። በሽታ ነው የማጥንህ።
ገንዳ ላይ ወድቀሽ እንዳትገኝ ብዬ
እኔ የምልህ እንጂ እሱ ባለው
ማማ ሙሉ፣ ማማ ሙሉ ይቅርታ፣ ማማ ውበት ልልዎት ነው።
እዚህ ነው ልቤ ያለ።
ሙሉ ምንድን ነው የሚያስፈልግሽ ነገር አለ?
ትንሽ ደብተር አልቆብኛል ለቅባት
እንዲህ ልጅን መንከባከብ እንጂ በምላስ መግረፍ አያስፈልግም።
ካለ ነው።
እኔ ለማን መሰለሽ ማርም ከስ እንጂ
እኔ የምልህ እሱ ባለው
ለእናትሽ አንድ ነገር ብትሰጫት።
ኧረ እኔ የስምህን አልቃሸጥ ነው ለእናትሽ አትበል።
ስጫት፣ ለእሱ ለሴትዬ ስጫት።
ወግ እናቴ እዚያ የጠጣሁት ጠጅ አይደል? እዚያ ቅራሪህን ዛቅበት እዚያ ሂድ። ያ ካቲካ ላይ ይሁንህ። እኔ ውበት እኔ የምልህ ግን ጠጅ ግን ምን አይነት እንደሆነ ታውቃለህ?
ውበት እንደው ቆይ እስቲ ግን
ያን ቁምጫራን እየዞርክ እየዛቅክ ጠጅ ጠጥቼ መጀመሪያ ጠጅ ወቅ።
ብዙ ጊዜ ምግብ ይኸውልሽ እንዲህ ትንሽ ቅባት ያለው ነገር ይሄ እዛ አካባቢ በዚህኛው ፈጋ ትንሽ በዚህኛው ጠቋር ብለሻል።
ያማረህን ያማረህን አላልስህም ብያለሁ እኮ አላልስህም።
የእርጅና ይሁን ምን ይሁን አላውቅም። እስቲ ተይው።
አፍህ እኮ በስ ይመስል እንዴት ምን ታወራ?
ይሁን እስቲ።
ፍቅር ፍቅር አባዳዴ እንኳን በግርና ያስኬዳል በዳዴ። ኧረ ፍቅር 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 አባዳንዴ እንኳን በግርና።
ሰላም ዋልሽ?
ኧረ ሰላም ዋልክ? እንዴት ዋልክ? ደህና ዋልክ?
እንዴት ዋልሽ?
ደህና ነኝ። ምን ላምጣልህ?
አረቄ ስጪኝ።
ተለመደችዋ። እሺ እሺ።
ስራ ሰላም ነው?
ስራ ጥሩ ነው፣ እግዚአብሔር ይመስገን።
እሱ ቤት በህግ አምላክ እንዳይደወልላት ስልክ።
ምንድን ነው? ኧረ አንቺ ነገር እኔ ሴት ይሁን ወንድ ይሁን ምኑን አውቀሽ ነው?
ነግሬሃለሁ። ይሄን ጀበና ይኸውልህ ቡናያም እንዳይከስር አንስቼ ግንባር ላይ ቷ እንዳላረገው።
ኧረ አንቺ ቅናት ስጣራ እንደው ነካ። ኧረ ተይ፣ ኧረ ተይ፣ ኧረ ተይ እማማ ውበት፣ ኧረ ተይ። እኔ ይኸውልሽ ከአንቺ ጋር የምጨቃጨቀው ለአንቺ ብዬ እንዳይመስል፣ አንቺን ፈልጌ እዚህ ቤት በአንድ ጣራ የምቀመጠው ለአንቺ ሳይሆን ለአንድ ልጄ ብዬ።
በህግ አምላክ ብያለሁ። የት ልትደርስ ሲጀመር
ዛሬ በእኛ ጭቅጭቅ ይቺ ልጅ አደረሽ ሌላ ነገር እንዳትሆን እንጂ ይሄ ቤት ለእኔ አይመጥነኝም፣ ለእኔ አይመጥነኝም አልኩሽ።
ድንበርህንም ጠብቅ። ወደዛ ግባ ወደዛ።
ይተው፣ ይረፍ ይረፍ።
ምን እዚህ መጥተህ የተቆረጠመ አላውቅም ቡና እንደሆነ አላልስም።
እኔ ይሄ ሳምንት ሙሉ የተጣደ ቡና ቅራሬ እኮ ነው።
ኑሮ የቀና እንዲህ ነው። አየህ ማን ያልሳል ሲጀመር የሚያልስ የለም። ኧረ በህግ አምላክ እሱ ያውጣልኝ። በህግ አምላክ ውጣልኝ፣ ውጣልኝ ብያለሁ።
አንቺ ዝም በይ እንግዲህ። ዝም በይ፣ ዝም ሰው መጧል።
ምንድን ነው ዝም የምልህ? ውጣ። የምን ሰው ነው? ውጣልኝ፣ በህግ አምላክ ውጣልኝ።
ሰው መጧል።
እንደው አልሰማህም። እሱ ባለው ግንባርህ እንዳለ
አንቺ እንግዲህ ሌላ ነገር አለ። እንዴት ይኸውልሽ ቸኩላ። እሺ
እያልማዝ ደህና ነሽ? ሰነበትሽ? እንደምን ሰነበትሽ? ደህና ነሽ ወይ? እንደምን አለሽ? ደህና ነኝ። ኖሪ፣ ቁጭ በይ፣ ቁጭ በይ፣ ቁጭ በይ፣ ኖሪ። ና ና፣ እሱ እዚህ ጋር ና፣ እዚህ ጋር ቆይ።
እሱ ላይ ቅመ እዛ አይሻልም?
ና ኧረ እዚህ ላይ ነው። ና አጠገቤ ሁን።
እንደው በቃ አንቺ ታጠገቧ እንደው ታጠገብሽ እንድርቅ አትፈልጊ።
እዚህ ና፣ ቀስ ቁጭ በይ እያልማዝ። ኧረ አንተ ማን አለኝ? ኧረ አንተ ማን አለኝ?
አለ እንደው እኔስ አላንቺስ ማን አለኝ?
ደህና ሰነበትሽ? ደህና ነሽ? ዋ ጠፍተሽ ሰነበትሽሳ ምን
ደህና ነሽ ትያለሽ?
አራግብ እያራገብክማ ቡናው ይፍላ።
ነይ አይ ተይ፣ እኔስ ተይ፣ እሷን ላጫውታት። ደህና ነሽ ወይ ትያለሽ? ደህና ነሽ? ምን የጠፋሽ?
ደህና ነን እኛ ደህና ነን።
እንደው
ደህና ነሽ?
እኔስ እንዲያው እዛ እንትኑ ስቀር ዝም ብዬ እኮ እንዲሁ ወጣልሽ ብዬ እኔ የመጣሁ ልጠይቅሽ።
ኧረ
ኧረ
የማህበሩ ትመጫለሽ ብዬ እኔሳ እንደው ጓጉቼ ነበር ብታይ ጓጉተን።
ተይውማ ትያልባዝ
እንደው የጠበቀ ጉዳይ ገጠመኝና ወደዚያ ቤታችሁ እንደው ደህና ወጣልሽ።
ኧረ
የሴት ወይዘሮ እትዬ አልማዝ እሷ እያለች ማንም እንዲሁ ምን ብታዩ ልነግርሽ አልችልም። ጣለው ሙዝ ብታዩ ጉድ ዋ በአንቺ ላይ ነው እንጂ እኔ ማቅረቡን እንጂ የጓዳውን ጣለውን ያደረኩት እሷ አይደል።
እንዴ በአንተ ነው እንደው ተኝማሻ ከነጭ ከዳቦ ያዘምራል ታውቂዋለሽ።
እኔ እኮ በቃ ልነግርሽ አልችልም እትዬ አልማዝ።
ታታሪ ገበሬ ነው። ምን ጎሎ ቤታችን
እንደውም ከዛ በኋላ መጠን እንደው ሁሉ ጊዜ ቡና ሲፈላ እንደው አንቺን ሳናነሳሽ ውለን አናውቅም። ምን ነብስ ኖር ነሩ እንደው ቅራሪም ራሱ እንደው ተመጥቶ ብትቀምሰው እያለ
ገበያ እንዴት ነው?
ገበያ ጥሩ ነው፣ ጥሩ ነው።
ነገሩ አንቺ እኮ የገበያ ሰው ነሽ
አይደል? ምን ሆነህ ነው ዛሬ ሳትመጣ ዋልክ?
ስራ ነበረብኝ። ስራ ነበረብኝ።
ለዛ ነዋ ቅርት ብለህ ዋልክ።
ሄሎ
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 ሄሎ፣
አንቺ ነሽ የደወልሽ? ሌላ ሰው የደወለ መስሎኝ ነው እኮ።
ይሄ ያንተ ስልክ ነው?
ምኑ ብሽቁ ነኝ።
ያንተ ስልክ ነው ወይ?
አዎ የኔ ነው።
እስከ ዛሬ እየደወልክ ስታነፍረኝ ስትጨቀጭቀኝ ነበር ካንተ ነህ?
ፈርቼሽ ነው።
ፈርቼሽ ነው። ግን ጎበዝ ነኝ። በድምጽ ስሰማህ ራሱ እንዲህ ወንዳ ወንድ ጀግና እንደምትሆን እርግጠኛ ነበርኩ። አይ ጎበዝ ነኝ፣ እሱ አልተሳሳትኩም። ግን እንዴት እስከ ዛሬ ስትደውልልኝ ግን አንተ መሆንህ እንዴት አላወቅኩም ግን?
ትንሽ መናገር በማውራት ስለማልችል ፈርቼ ዝም ብዬ ነበር ደውል ነበር።
አይ ሲሳይ፣ አይ ሲሳይ፣ ግን እኔ ብዙ ጊዜ የሚደውልልኝን ሰው እጠረጥራለሁ፣ አውቀዋለሁ፣ እንዱ ድር አውቃለሁ ነው የምልህ። ግን አንተ እንዴት እንዳላወቅኩ
መናገር ስለፈራሁ ነው እንጂ እኔ ያክል የምመላለስ አንቺን
እና ና እንጂ ወደዚህ ወጣ ትሄድ። አይ ሲሳይ፣ አንተ ነህ እንዲህ ስትደውል የነበረ።
እኔስ የጨነቀኝን ያክል አይደል የምመላለስ።
አይ ሲሳይ፣ አይ ሲሳይ፣ እንደው እንደ ዘንድሮም እንዳሁኑም ተሸውጄ አላውቅም። እሙት እንደው አንድ ሰው እኮ አያመልጠኝም። እንደው የሚደውልልኝን ሰው አውቃለሁ። ግን እንዴት
ስመኝ እንጂ ያወጣው እኮ እሱ ነው።
አይ
እንደው ሴትም ወንድም ሆኖ ወገቡን ታጥቆ ያንን ማህበር ያወጣው እሱ።
ትያለ ማዛ አይጠላ አይ እንጀራ ተው ምንድን
መቼ ብቻችን የነበረ መሻ ብዬ መጡት።
ያ ትንሽ እቺ ጉዳይ ጋር ነው ትያለ ማዛ መጀመሪያ በዋር ቧቆል በማንደውም ስትዘፍን የነበረ ያጓደል
አንቺ የወደቅሽበት አሰማ ብለሽ ተቀስቅሰሽ አይደል ግድ የነቃሽ
ብትያት ይኸውልህ አንቺ እንደው የረሳሽው እዚህ
ነገር ሆኖ በትንሽ ሻሽት ማን ይገዛልሽ ስታምር
አይ እያልማዝ እሱ ሰው ነው ይግባ እሱ ቤት ውዳጁ ባሌ
እንዲሁ ተምኑ አገኘሃት?
መቀነት ብትሚያ የሚገዛኝ ትፍትፍ እሱ ይሄን ቀሚሱ እያሰፋልኝ እሱ እኔማ ምኑን አውቄው ገበያ
ይችን ብርጭቆ የመሰለች ልጅ የሰጠችኝ እሷ አይደለች። ከእሷ ህይወት ምን አለኝ? ከእሷ ውጭ ህይወት ጨለማ ነው። ውበት አይደለች እናቴ፣ ቀጭን ፈታይ እኮ ናት እሷ ፈትላ እናቴ እንደው እጇ ይባረክ።
እንደው ተይኝ፣ የዚያ የማህበር ልታልኩሽ እኔ ይሄን አስሬ እሱ ይሄን ለብሶ ስንንጓድል ወይ ባልና ሚስት ዝም ብሎ ማህበርተኛው አይኔ በቃ እንዲሁ ሊበላል።
ወይ ምርቀት፣ ወይ ምርቀት፣ ወይ
እንዴት አድርጎ እንደቀናብን ሰው
ያልቀናኝ አላደለኝ። እንዴት ላድርግ? እንደው እንግዲህ ወደ እኮ እዚህ ነው የነበረ።
እንደው ተይው
እንደው አመለጠኝ እጅሽ ብዬ ያጠላሽ እንደው ብዬ እንደው
አይ ሙዝ ነበር፣ አይ ሙዝ ነበር፣ አይ ጠላ
ተይ እኔም እንደው
የውበት ጠላ ይታወቃል። እንጀራውስ ብትይ አይን አይን ነው እንጀራ ልኮ
አቅራቢውን ነው የሚመስል እኮ አቅራቢውን ነው የሚመስል።
እንግዲህ እንደው እሷን እናቴ እንደው በልጅነቷ እንደው አደከምኳት እንጂ እናቴ ማናለኝ እንደው ተሰው እኩል አዋለችኝ።
ጥሩ አቅራቢ ገበሬ
ቆንጆ ወልዳችሁ ደግሞ ምን ችግር አለ ብለህ
ድገሙ ነው የተባለ ትያልማስ ልንደግም ነው
ድገሙ
ልንደግም
ስንመረቅ
እንደው ጊዜ የለ በቃ እንደው ምን
ወደፊት አይቀርም እንግዲህ ይወለዳል።
ወይ ሲሳይ፣ ግን ድምፅህ የወንድ ወንድ ድምፅ እንደሆነ አልጠፋኝም ነበር። ቆይ እንጂ እኔ የምለው ግን ሲሳይ እንደው ምኔን ያስፈራ?
የአይና ባኔ እኮ ለቁም ነገር ነው።
ምኔን ያስፈራ ነው ያልኩህ።
ትዳር ይዘን ወልደን ከብደን ብንኖር ብዬ ነው ለመጥፎ ነገር እንትን አላልኩም።
እርግጠኛ ነህ ለቁም ነገር ነው?
ለቁም ነገር ነው። አይና ባኔ አፍሬሽ ነው እንጂ ለቁም ነገር ነው።
ይኸውልህ ሲሳይ፣ እኔ በዚህ ጉዳይ ቀልድ አልወድም ታውቃለህ።
እኔ እኮ የአይና ባ ነገርኩሽ።
ካላወቅም አሁን ወቅ እኔ እንዲች አይነት ቀልድ አልወድም። ቁም ነገር ከሆነ ቁም ነገር ነው።
ለቁም ነገር ነው የአይና ባ። ይኸው ይኸው።
ወይ ሲሳይ፣ ወይ ሲሳይ፣ አይ ሲሳይ፣ ኧረ እንዲህ ደውለህ እንዲህ ስታባጀ
ስደውል እኮ እንደውም የአይና ባ ይኸውልሽ፣ ስደውል ደውሉልኝ እንዴት ልበላት እንዴት ብዬ ነው የማናገራት ምናምንና ከዛ አስደውዬ ሰው ያለኝን ነው እኮ በስልክ ማውራሽ የነገሩኝ ነው እኮ የምነግርሽ።
ለዛ ነው በላት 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 የምትለኝ።
ማውራት በቃ እየፈራሁሽ በቃ በላት ሲሉኝ እንደዚህ ተብለሻል እላለሁ። ሰው እየነገረኝ ነው የምደውለው።
ሲሳይ አንተስ የጉድ ነው። በል ጠጣ ጠጣ እስኪ።
አንቺም ጠጪ ጠጪ።
ተወው፣ እኔ ታረቂው አይደለም ተሸውቶ ወደ ሻዩ ነው እጠጣለሁ። ቆይ ያው ጥጃለሁ።
ወንዱን ማምጣት ነው ደግሞ።
ያ ወንድ ልጅ በቃ ዋ እንዲያውስ ምን እንዴት ዋ ምን ይሽር የመሰለ ልጅ ነው እንጂ እ
እኔስ እንዲያውም እንዲያው ያመጣው እንዲያው ባለፈው የሰጠሽኝን ብር እንዲያው ለዚያ ለጉዳይሽ ይደርሳል ብዬ ነበረ። እኔም እንደሄድኩኝ ተብሎ ሳልመጣ ቀረሁ። አሁን ለዚያ ልሰጥሽ እኮ ነው ያመጣው።
ኧረ አንቺ እትዬ አልማዝ ደግሞ እንዲያው ስትቸገሪ ምን እሱ ላይ ግባ እንጂ ደግሞ ሁሉ ነገር ተሟልቶ
ምን አስቸገረሽ
ቢሆንስ እንደው ለሽንኩርት የሚሆንሽን እንጂ
ነበረው።
ምን ችግር ነበረው?
ብሩኩኝ እናቴ ቸር ይገኝብሽ።
ኧረ ችግር የለውም። እንዲያስ ተቸገርሽ ዝም ብለሽ እንጂ ምን
ቢቀር ኖሮ እንደው ብታዪው አንቺ ልጅ ቢቀር ምን ያንቺ ማለት የኛ ማለት አይደል ኧረ ወይ ያዢው ያዢው
እኮ። እትዬ አልማዝ
ደግሜ ደግሞ ሲቸግረኝ እንዳልመጣ ነው እንዴ አንተ?
እ ይሁንሽ እንግዲህ
እንደው በቃል ያለመገኘት እንደውም
ችግር የለውም። እኛ ቢቸግረን ስጭን እንልሽ አልነበረ ልቅስ ቢቸግረን ኑሮ።
ኧረ ተይ እኔ ተነስቼ ስል እነሳል ነበር። እሺ
ወይ ጉድ!
እናንተ እንደው ሳላስበው ደግሞ ቡናው ላይ ደረስኩባችሁ።
ያ ብለን
ስኳር የለም።
ኧረ ስኳር የለም።
እትዬ አልማዝ አድርጊላት።
አትጠጣም እኮ ስኳር እሷ።
ለእኔ አቺ አንድ ማንኪያ ቡናው ቡና ነው።
ወረት እንዲያችን እንትን እዚህ ታች ያለች ጥያቄ በለው ልጅ ሄደሽ ጠየቅሻት? አሟታል እኮ።
ምን ሆና?
እናቴ ተቸግራ አይደል የከረመች እንደውም።
ኧረ ተይ አባቴ ማንን ይነግረኛል? እኔ ቤት ስትኮረኮር ሙሉ ሰው
እንደውም ሌላ ወደ ሌላ ሄደች ሲባል እንደውም እግዚአብሔር ይመስገን እንደው ተሻላት።
እንዴት ምን ሆነች? ምን ሆነች? ምን ነካት?
እንደሚችል ዝም ብሎ እንደው ጎንፏት ኖሯል። እንደው በዚያ ሰበብ አድርጎ ይኸውልሽ እንደው
ኧረ እና ሄጄ ጠይቃታለሁኝ እንጂ በሰማሁበት
ውበት ውበት እያቀዘቀዝኩት ነው። እንዳታነሺው የኔ ዕቃ ለክፍ ያለው።
ዛሬማ ደስታ
ምን ተገኘ? አጎንበሬ እንዳሰብሩ ቆስ ቆስ እ ምን እንደምን ያለች ትናት አደራ
እሺ አለችኝ እኮ። ማ ለዚህ ያበቃሽኝ አንቺ ነሽ። አምሻ ይጠጭ
ዋ እናንተ ገንዘቡ ደህና እንጂ እንደው ደግሞ አምሻይ ደግሞ ምን ላደርገው ነው አደራ።
አታጓች አንቺ ባትነግሪኝ ባልነግራት እሺ ትል ነበር።
ኧረ
እንደውም እንዳለችኝ ታውቂያለሽ? ደስ ብሏት ሳይሽ እንደ ወንዳ ወንድ ነገር ነው የምትመስለኝ በስልክ ራሱ ስታወራ ድምጽ ራሱ ደስ ሲል አለችኝ።
እድሌ። ይሄን ድምጽ ደስ ሲል ይሄን ድምጽ
አለችኝ። አታጓጀ ደስ ደስ ነው እኮ የምጋብዝሽ።
አይ ገንዘቡንማ ጥሩ ነው፣ የደስ ደሱ ጥሩ ነው እናቴ። ግን እንደው እንዴት ያለችት ናት አይደለም? እኔ የነበረረችት ናት። እንደው አንተን የደስ ደስ ያለችህ ይሄን ፊት የደስ ደስ አለችው።
ደፋ ቀና
የደስ ደስ ያለው አታውቅማ፣ አላየችማ። የደስ ደስ ያለው ሰው አላየችማ። ወንድ ወንድ ሰው እንደው ምን የጠረረባት ናት አደራህ። እንደው አንተን የፈለገች ኦህ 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 እንዲያ ተብላ ብሎሻል ተብለሻል ተብላም እንደዚያ ማለት
ምንድን ነህ
ነይ ነይ ቁጭ በይ።
ደግሞ አሁን ማን መጣልትን ነው? ነይ ቁጭ በይ። እንደውስ በገዛ የት ደግሞ ላልቀምጥ ውጣ አሁን እሱ ቢያውጣ
መጀመሪያ ከመውጣቴ በፊት ይኸውልሽ ውበት መጀመሪያ ከመውጣትሽ በፊት ይኸውልሽ ሂሳብ እናድርግ።
ይሄ ጀበና ይታያል። የምን ሂሳብ?
ይኸውልሽ
እኔ እሱ ስልክ አታሳየኝ፣ በቃ ያመኛል።
ይኸውልሽ ይሄ መጀመሪያ ያስኩትን ይኸውልሽ በፍቅራችን ጊዜ እትዬ አልማዝ የመለሰች የተበደረችውን ብር የመለሰችልን ብር አሁን አምጪው። ስለዚህ 600 ሲካፈል ለሁለት 300 300።
አይሻቸው የለ እንዬ አይሻቸው የለ አንቺ ስትመጪ እኮ ነው እንደዚህ የሚሆነው።
እዚህ ዋ ደግሞ እንዲህ አይነት ማለት ደግሞ አሁን እንደው እነሱ እንደ እንኳን እንዲህ አይነት ነገር አላችሁ አንቺ እንደ ማድረግ የተላላሱ ያቂሻቸው ከዚህ በላይ ምን ፍቅር
እኔ ለምንድን ነው የማትረጂኝ? በቃ ቤታችን ሰላም አጥቷል። እኔ ራሱ በቃ ምን እንደምሆን ጭንቅ ነው ያደረገ። በቃ እንዴት ትምህርቴንስ እንዴት አድርጌ ልማር? በቃ
ሁለተኛ እንደ ወሬ እንዳታወሪ፣ ዝም ብለሽ ትምህርትሽን ተማሪ። ዋ የሌለባቸውን አመል ደግሞ እያመጣሽ ደግሞ ሌላ ወሬ የምታስወሪ ደግሞ ሌላ ይልቅስ ክፍተት ነው የምትሰጪ። ዋ ደግሞ ጉብል እንዲህ አይነት ወሬ ደግሞ ያወራል። ራ ራ ራ ራ አሁን እንዲህ አይነት መሆንሽ እንደው ምን አላውቅም ነው። ሁለተኛ እንዲህ አይነት ወሬ እንዳታወሪ። በስመ አብ ምን ሆነ አየሁት እዚህ
ምነው ለ300 በተቆራረጠ እኔ 300 ልስጥህ።
300 ብር አምጪ።
የመጣ ደግሞ በጸባችን ሰዓት ስለሆነ 300 ቀርቶ 3 ብር አላቀምስም።
በፍቅራችን ጊዜ እኮ ነው የነበር ያበደርሽ።
እንዲያው ዝም ብለህ ያዙ ልቀቁኝ በኮርያ አትበል። አላቀምስም አላቀምስም። ታውቀኛለህ።
ለልጅት 100 ስጫት።
አንቺ 200
ጀበና ሳይሆን ማንደጃውን ነው የምደፋብህ። ይሄ ሳይሆን ይሄ ነው የምደፋብህ። ተነስ፣ ውጣ። ትወጣለህ አትወጣም?
አንቺ ይሄን ሬት የሆነ ቡናሽን
ጠጣህ እኮ ማግሪያ አዩኝ አላዩኝ እኮ አይሃለሁ እኮ።
እኮ። ጉሮሯ እዚህ ላይ ጉሮሮዬን እንዴት አድርጎ ይውረድ?
አንድ ጀበና ቡና ጠጣህ፣ ባፋጅ ገብተህ ጠጣህ። ይኸውልህ አሁን ውጣ፣ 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 ውጣ። ይሄን አመድ ላይ ይሄን ሄድማ ክላ ውጣ።
ጉልቻ።
እሱ
ይሆንሽ እንደው አንቺ እንደው አይ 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 ጠጅ አይ ጠጅ።
ትወጣለህ አትወጣም? ትወጣለህ አትወጣም?
ቆይ ስለ ጠጅ
እሺ ማለት
ይኸውልሽ እኔ ቀርቤ አንድ አልፎባታል። ደፋ ቀና ብላ የምትሰራ ብታያት ገና ከረሯን ስንጥቅ ነው ያለ።
መሬት አላት። ከረሯ በአንተ አይን የታየ ከረር።
መልኳ መልክ እንዳይመስልሽ አታጓጭ።
ጥሩ ነው መልኳ ዙሮ ታጥቦ አይጠጣም። መሬት አላት የላትም መልክ ምን ያደርጋል? ያንተ ምን ይሰራል? ያንተ የለህ ደግሞ የእሷን መልክ መረጣ።
መሬት የላትም ደፋ ቀና ብላ የምትሰራ ናት አልኩሽ።
መሬት የላትም?
አዎ የላትም።
አረቂ ቁረጥህ። ምን ልታረጋት ነው መሬት የሌላትን?
እኔ ከመሬቷ ምን አለኝ? እኔ ከእሷ ጋር ተጋብቶ ወልዶ መኖር ነው የምፈልግ። አታጓጭ።
አንተ ችጋር ይዞ የሚያነቁርህ መሬት የሌላትን አግብተህ ምን ልታረጋት ነው?
ጉልበቴ ውሎ ይግባ፣ ጉልበቴ ውሎ ይግባ። ሰርቼ አስተዳድራታለሁ።
ሰርተህ ታስተዳድራታለህ። አሁን መሬት የለ፣ ነገ ተነገ ወዲያ ትፈለፍላላችሁ ትፈለፍላላችሁ፣ ቤቱ ሁላ ልጅ ይሆናል። ከዚያ በላይ አይን ፍጥጥ አይን ፍጥጥ ምን ይሰጣል?
እኔስም እሷ ነች እንኳን ይሻለች እንጂ መውለድና መሳም አይደል የምፈልግ አታውቅም ለዚህ ግን ያበቃሽኝ እንደው እንኪ
አይደል? ምን ታበላት? እንግዲህ አበቃው። አሁን ይሄን ዓላማህን እርግፍ አድርገህ ተውና እኔ ምን የመሰለች ስንት ገመድ ያላት ምን የመሰለች ሀብታም ነው ምድር
እንደ ዛሬው በህይወቴ ተደስቼ የፈለገ
እንኳን ላንተ ለዘመዶች ለዘር ማንዝርህ የሚጠቅም መሬት ያላት ነው የማጋባህ።
ላውራ ስለ ጠጅ አንድ ጊዜ ላውራ።
ወገኛ ስለ ጠጅ እኮ ሰማን እኮ ስለ ጠጅ የሰባት ቀን ቅራሪ እንደጠጣህ እኮ ሰማን። እሞት ለበግ እንኳን አይሰጥም። አንተ የጠጣኸው ቅራሪ እንኳን ለሰው
ያን የመሰለ በቀመሰ ምላሴ ባንቆረቆረ ጉሮሬ ይሄን ሬት ሬት የሚል ቡና ስጠጣበት እንደ ኮሰኮሰኝ ልንገርሽ ልበልሽ ብዬ ነው።
መነሳደፈው? መነሳደፈው ይድፋና የሚደፋ መነሳደፈው የቀረ አንድ ጀበና ቡና ጠጣህ አንተ አማላይህ መስሎ ነው።
ይተው እንጂ ይተው እንጂ እማማ ውበት።
በግራና በቀኝ እጅ ነው እኮ ይዘህ ጠጣኸው። ይተው አባባ እሱ ባለው ይተው።
አይ አንቺ እንደው ሰው አረኩሽ እኮ እንደው አንቺ ሽንኩርትና ዘይት አንድ ላይ የማታቁላሊ ሴት ሴት አረኩሽ።
እጅ
እድሜ ለኔ ፈታይ ናት አልኩሽ እኮ።
ኧረ ደምህ ደምህ የታወቅኩ ነኝ።
ይህ ተገቢያ ጠብ አድርጌ በገዛሁት ፈታይ ነሽ አልኩሽ።
እኔም እኮ ገዛልኝ አልኩ እኮ። ገዝገዝ ያርግህና አንተ ገዝተው ይሄንን አንተ አስታጥቀኝ መቀነት እኔ ታጠቅኩ የመጀመሪያ ሲጀመር እኔ ግን ሰው አድርጌያለሁ።
አመዳ።
ይሄን አልብሼ አቆምፎ ሰው ፊት እኮ።
እማማ ልለጥፎ።
ወንድ ነህ።
ይኸውልሽ አታጓጭ። ከእሷ ውጭ ሴት የሚባል ነገር አልፈልግም።
ኧረ እንደው ግን እንደው ምን የነካት ናት አደራ? እንደው ምን አይነት ሴት ናት?
እንዴት?
ነገሩ እንዳንተ ያለችትን ድንቢጥ ነው እንጊዜ አግኝታት የሚሆን ግን እንደው አደራ እንደው የዘንድሮ ሴት ምን ሆኖ ነው እንደው ሳይጠይቁት እሺ እያለኝን ጨምሮ አቁሞ ያስቀረን።
ሳይጠይቁት 6 ወር ሙሉ አንቺ ጋር እንኳን ስንቴ ነው ስልክ የደወልኩ?
እና
6 ወር ነው እኮ የጠበቅኩት።
በዚያ ንግግርህ በዚያ እንደው አበባልህ።
አታጓጭ። 6 ወር እኮ ከባድ ነው ለእኔ እኮ 6 ዓመት ነው የሆነብኝ።
እንደው የጠቀመች እንደማትሆን እንኳን እኔም አውቃለሁ። ግን እንደው የጠቀመች ብትሆን ንዴቱም ሰው ያደርገኝ ነበረ። እንደው በዚህ ንግግር ማሩ ስቀፏ አለ እናቴ ማር።
ማር ማር ማልጠፋሽ ማር። ጎማዳ ምናምን መስላሽ እንደው ይልቅስ የደረስ ነው አምስት
ኧረ ገዲያ አይ ይሄንማ እግዚአብሔር እናቴ ተባረክ። አንተ ደግሞ ሌላ ሰው ላይ ደውልልሃለሁ። እንደዚህ 100 ተተገኘማ ኦክ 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 ምን ውሃ የበላት የት ናታ? ይቦጭቅሽ ተብላ ይሰንጥቅሽ ተብላ እኘኛው ተብላ እሺ ኧረ እንደዚህ ሆነ እንዴት መለመን?
ወንድ ወንድ ነህ።
ወንድነቴን የማይሰኝ እንዴት አለች ልጅ?
ከአንድም ሁለት ሱሪ ታጥቀሃል። ወንድ ነህ። ንካኝ ንክች ይህችን እንዲች አድርጋት ነካኝ።
ውበት ግን አንዴ
ነግሬሃለሁ ነግሬሃለሁ።
ውበት ምን አገባሽ በገንዘብ ውበት ግን ቆይ ግን እንደው ግን ይሄን ያህል ናፍቄሻለሁ።
እንዳታስፈጀው ጋቢ ወደዚያ ብለህ።
ይሄን ያህል ከኔ ጋር እንደው ፍቅር ማለት ፈልገሻል?
አንተ ከአንተ ጋር
ከአንቺ ወንድ ልጅ ወንድ ምን ነው በቀረ ከአንቺ ጋር መነካካት ይቅርና ይኸውልሽ እንዲህ ራሱ ለማለፍ እንዲህ ሲያምርሽ ይቀራል፣ ሲያምርሽ ይቀራል፣
ስማ፣ እኔ ከአንተ ጋር ልደዳደም ቅድምም ለነካኝ እንዴት እንዴት እንደቀፈኝ ሲያምር ይቀራል፣ ሲያምር ይቀራል። ገላ ሂድና ዳር ዳር አትበል።
የእሱ ባለው ገላ
ከላ አልነካህም እኔ ሂድ።
ስንት ሸበላ
ውጣ ውጣ፣ እሱ ቤት ውጣ ውጣ፣ በቃ ደረት ምናምን ውጣ። አታውቀኝም ማለት ነግሬሃለሁ። አናትክን ዘንድሮ እንጃ ታሰስተኝ ነው ሊያሰስተኝ
እማማ ይተው።
ማየት አልፈልግም ያንተን ነገር። አንተ በእጄ ነካ ማየትም መንካትም አልፈልግም።
የሰው ልጅ የመጀመሪያ ንዴቱ አፍንጫ ሲዞር ያንቺ እንዲህ ነው የዞረው።
ሰው ስለመጣ እንጂ እዚህ ጋር እንድትቆምብኝም አልፈልግም ነበር። ሂድ እንደሱ ሂድ፣ ድንበርክን ጠብቀህ።
እማማ አተው
ታናይ ሰው አንተ አናይ ሰው
የእሱ ነገር እኮ እንደው ምንም ስለማታውቀው ነው። አሁን እንዲህ ባስረዳህም ባስረዳህም ምንም አይገባህም። ተወማ።
ኧረ ተው እንደሱ እኮ አይባልም።
እሱ እኮ የሆነ እኮ በትዳር ላይ እኮ ጥል ይፈጠራል፣ ግን መመካከር ነው። አንቺ ደግሞ ቁም ነገረኛ ልጅ ነሽ። እንደው እስከ ዛሬ እንኳን ድምጣችሁን ሰምተን አናውቅም። እንደው ምን ሰይጣን እንደገባ።
ችዬው እኮ ነው። እኔ እኮ ችዬው ነው። እሱ መስሎ ነው። እሱ እኮ ቢሆን ኖሮ እስከ ዛሬ ገና እንደተጋባን በ6 ወሩ ተፋተን ነበር። 6 ወር አካባቢ ነው በቃ እኔም ጸባዩን እያወኩበት የመጣው። ምን ያደርጋል ይሄን ያህል ዓመት አብሬው ቆየሁ።
ሰው እኮ ነው እኮ እናንተ፣ ሰው እኮ ትዳር እኮ ከራስ ብቻ አይደለም ከሌላው መማር አለብን። ምንድን ነው እንደዛ?
እኛ እንደው እኛን ብታዩ ምን ነው?
አየር እኮ ነው የሚያሰጠኝ አየር። በቃ እኔ ሁሌ ብስጭት ብስጭት አናዶ አቃጥሎ ይደፋኝ። ምን ቀረኝ እኔ?
ጥላትሽ ጥላትሽ ደፋ።
ያንቅሻል እንዴ?
ያው ነው እጁን አልሰደደም እንጂ ምን እንዳላነቀኝ ቁጥር ነው።
ወይ ጉድ!
አሁን እኔ እሰድበዋለሁ አይደል? አሁን እያሱ በለው እኔ ደስ ይለኛል። እውነቴን ነው። አሁን የሆነ ነገር ትናገረው እሱም ይመልስልሻል። አሁን እኮ እኔ አንተ መሆንህ ነው እንዲህ የሚያደርግህ ግን ስለው ዝም።
አይመልስም።
ለጉም እቃ ስወረውርም ዝም።
አይመልስም።
አይመልስም። ሰው እኮ ይመታል፣ ይደበደባል፣ ይነጋገራል፣ ይሰዳደባል፣ ይገጫጫል። ሌላም ነገር አለ። እሱ ዝም። እኔ እንዲህ አይነት ነገር አልወድም። አሁን ሆዱ ውስጥ ምን እንደሚያደርግ እኔ ምን አውቃለሁ? ምን እንደሚያስብ።
አሁን ያንቺንም ሀሳብ አሁን እሷ ከእሷ ጋር ማውሪ፣ እኔም ልጠይቀው፣ አንቺም ተረጋጊ።
ያናግረው እሺ፣ ታዲያ
ችግር የለም።
እንዲህም አለ እንዴ?
ችግር የለም። ንሽ ውበት ውበት።
እስኪ ንሳማ ንሳማ ሂድማ እሱ ቤት ራ።
እንግዲህ እንደናንተ አይሆንም ሰው።
እንዲያው እኔ እህተ ግን እንዲያው እንዲህ ጸብ ምን እንደሆነ ምን ባውቀው ብናውቀው ምን
እንደው ዝም ብላችሁ እኮ ቁጭ በል። እንደው የማያጣላ እኮ ነገር ነው ዝም ብሎ እናንተን ያጣላችሁ በዚህ በቀላል ነገር። ምን አይነት ነገር ነው? አንቺ ትብሽ እኔ ትብስ ተብሎ እኮ ነው ትዳር የሚመራ።
አይ ጋሽ
ዝም ብሎ ሁሉም
ቻልኩ እኮ፣ ከ6 ወር በላይ እኮ ነው የቻልኳት። ምንም አታደርገኝ ነገር አለ?
ለትዳር አይደለም 6 ወር 6 ዓመት ከዛም በላይ ይታገሳል። ምንድን ነው እንደዚህ አይነት በሆነ ባልሆነች ዝም ብሎ የሆነች ነገር ምክንያት አድርጎ መጋጨት?
እኔ እኮ ይኸውልህ በቀላል ነገር እኮ ነው። አሁን ራት የሆነ ቦታ በልቼ መጣሁኝ። ፕሮግራም ነገር ነበረ ዝግጅት። አሁን እዛ በልቼ መጣሁኝ። ራት አቀረበች። ኧረ እኔ እኮ በልቻለሁ አልኳት። ኧረ በስመ አብ ካልደበደብኩ አለች።
አይደለም ይኸውልህ፣ አንተም እንደው ሳታውቅ ትዳር ላይ እያለ ውጭ መብላቱም አያስፈላጊ አይደል።
እንዲያው ሰው ተጣላ ተጣላ ሲባል እንዴት አድርጎ ነው ሰው የሚጣላ እንላለን ብታይ።
እናንተ አትጣሉ።
እኛ ይኸው 20 ዓመት ሙሉ እንዲያው ምንም ኮሽታ እንኳ እንዲያው ወጥቶ እስከሚመለስ ነው እኔም የምቸኩል፣ እሱም አልኩሽ እስከሚያገኝ ነው የሚቸኩል። ኧረ አሁን እንዲያው ስሰማ
እኔ እኮ ይኸውልሽ፣ እኔ እኮ ራሴ ከራሴ ብቻዬን ከራሴ ጋር የምጠላ እኮ ነው የሚመስለኝ። እሱ እኮ ገባ አይደል እንደዚህ
መጎለት።
አፈርም ብለው እለዋለሁ። ቢናደድ ትንሽ እንደው ቢሰማው ብዬ።
እንደስቲም ዝም።
አረገዲያ ተጨንቆብኝ።
እንደው እንደ ወንዱ ልናገርም ላንሳም ዱላም አይልም።
አንድ ቀን ዶሮ ሰራሁ።
እሺ።
ዶሮ ሰርቼ ጠብቋለሁ። ከውጭ ገባ ገባ ና እንብላ ጠላውንም ምኑንም አድርጌያለሁ።
አውቀሻል ያንማ ሙያሽንማ።
ሆዴ ሞልቷል። እንደውም አንተ አንተ ብዬ
ሆዴ ሞልቷል። የት እየበላ?
ምን አባቱ አውቅለታለሁ። እኔ እሱ አይደል የሚያናድደኝ ውበት። እስቲ አሁን ያንቺ ባል ውጭ በልቶ ቢመጣ እንደው እስቲ ይሁን
መጨከንሽ። እንዲያውም ገና ጥሪ ሲባል እኔን ሳይዝ ቢሞት ንቅንቅ አይልም። አብረን ሂደን በተጠራንበት ቤት በልተን ጠጥተን፣ አለበለዚያ ለብቻው ደግሞ እንደ ጓደኛ እንኳን ከጋበዘው ተናግሮ ያንንም ገና ከውጭ ሲመጣ ውበት እንዳትቀየሚኝ አደራሽ፣ ዛሬ ከሌ ከሌን አግኝቸው ያንን ተጋብዣለሁኝ። እንዲያ ሆኖ ግን እኔ እንዲቻ አድርጌ አጣብቄ አልበላ።
እሱ ሳይኖር እሱማ ግድ የለውም። ይሄ ስንጋባ ቁመታችንም እኩል ነበር።
እሱ ራሱ
አሁን እሱ በየሄደበት ይበላል፣ እኔ እዚህ ስራ እሮዳለሁ፣ እኔ ወደ ታች፣ እሱ ወደ ላይ።
ያሳረረኝ ያሳረረኝ
አሳረረኝ። አሁን እኔ እንዳያሱ ባለው አይነት ባል ባገኝ እንደው ሰተር ብዬ ምላሴን ስብስብ አድርጌ አልቀመጥም።
ጉዳይም ባለበት ማህበር ቢኖር ሰርግ ቢኖር አብረሃት ይዛት ሂድ። ይኸውልህ ሴቶች ልጅ በትንሽ ነገር ነው የሚያኮርፉ። ለምን እኔን እንዴት ጥሎኝ የሚሄድ እኔ ያሳፍራለሁ ወይ እኔ ከሰው እኩል አብሬ እንዴት የማያስከትል ሊሉ ይችላሉ።
አያሱቤ እሷን ብለህ ካደመጥካት ችግሩን ሁሉ የኔ ነው የሚመስልህ። ምላሷን ከዘረጋች አትመለስም።
እኔ አሁን እሱ ያለችኝ እሱ ነው። እኔ ምንም ጥፋት የለብኝም። እሱ ነው ውጭ ቤት አይበላም፣ ሰርግም የሆነ ማህበርም ሲሆን ብቻውን ነው የሚሄድ። አንዳንዴም ሰክሮ ይመጣል አለችኝ። እንግዲህ ይሄን ነገር ችግር ካለብህ አስተካክል።
ኧረ በፍጹም እኔ እንደው ሰክሬም አላውቅም። እንዲያውም ከአንድም ሁለት ቀን እሷ ነች ሞቅ ብላ የጠበቀች። ካልደበደብኩ አለች።
እናንተ
የፈላው እኮ ልደፋብኝ እግዚአብሔር እኮ ነው።
ኧረ በስመ አብ።
አንድ ቀን ደግሞ ሽሮዬን ተከተከ።
እኔ ደግሞ ራት እስክትሰጠኝ ብዬ ገደም ብያለሁ። ከዛ ለካ ሽልብ አድርጎኛል ገደም እንዳልኩ። ልትደፋብኝ እንዴት ንቀኸኝ ነው? እንዴት እየሰራሁኝ ትተኛለህ? የማታደርገኝ ነገር እኮ የላት። የጎረቤት እኮ ያውቃል እኮ። አሁን እነዚህኞቹ በጣም እንደውም እዚህ ላይኛው ያሉት እንደው በጣም በቃ እንደው ተጠንቀቃት ሁሉ አሉኝ። አሁን ፈራሁ እኔ ለህይወቴም ሰጋሁኝ። የሆነ ነገር ልታደርገኝ ትችላለች።
እቀምጥ ነበር። አሁን ግን ምንድን ነው ሰው ተሳዳቢ ሆነች፣ ተናጋሪ ሆነች፣ እንደው የመጣ ሁሉ ኧረ ምላስሽ ኧረ ምላስሽ ይለኛል። እሱ
አሁን ይኸውልሽ፣ አሁን ምንድን ነው መተው ነው። አንቺ ተሸነፊ እስቲ ዝም አለ ብልሽ አይደል አሁን ትንሽ ታዩ። ይኸውልሽ አሁን ሶስተኛ ወገንም አይግባበት፣ እንደው ሶስተኛ ሰውም አይስማው። ይሄ ጎረቤት ከሰማ እኮ ነገ ከነገ ወዲያ መቼም ባልና ሚስት ብሎ ብሎ ይጣላል፣ ይታረቃል። አልጋጭ እኮ ምን የለም እኮ ይጋጫል ሁሉ።
ባልና ሚስት ሲነጋገር ነው።
እሱማ።
ብንሰዳደብ እኔና እሷ አንድ እኩል እንሆናለን፣ ከዛ እንታረቃለን።
ችግር የለውም።
አይሰማሽም፣ አይናገርም።
ምንም አይል። አሁን ይኸውልሽ እያለ እያለ እንደው እኛን ሲያይ ትንሽ በእኛ ሊቀና ስለሚችል እንደው ያለ
አይቀናም። እንደውም ቅናት የሚባል ነገር አያውቅም። ከነገረ ቀደም እሱ ሲጀምር ቅናት አያውቅም። እንደውም ከዚህ በፊት ይኸውልህ እንትን እኮ ምኑ እኮ አልኩት፣ ይኸውልህ የሆነ ሰውዬ ምናምን ብዬ ነገርኩት እና ምን አለሽ ነው የሚለኝ። አሁን ይኸውልሽ በሌላ ሰውም ላስቀናው ብል አይቀናም። አሁን አያሱ በሉ እንዲያ ብትይው ዝም ይልሻል።
እሱ ሄደ። በስመ አብ እንዲያው ተኝ ገና ከውጭ ነው የሚጀምር። ውበትዬ እንዲያው ውበትም አይልም ውበትዬ የኔ ማር የኔ ወለላ ይልልሻል አልኩሽ። በቃ እንዲያው ምን ልበልሽ በቃ የሚያወራውን አንድ በአንድ ያወራውን ለእኔ ይነግረኛል። እንኳን ዝም ሊለኝ እኔም
ያወራልሻል። እንደዚህ እንደሚወድሽም ይነግርሻል።
እና አለኔ ባይሆንለትም ውሃም አይጠጣም።
እኔና እሱ እኮ የለም የለም ስሜንም በቅጡ አያውቅም።
እህት አለኔ ውሃ አይጠጣም። እሱ ግን አለኔ ውሃ አይጠጣም።
እኔ ለዚህ ብዬ እኮ
ብርቁ ድንቁ እንዲያው አልኩሽ የቤት ውስጥ ራሱ ከጎኑ ባልከላ እንዲያው ከፊቱ ባልጠፋ
እንደሱ አይነት ባል ቢኖረኝ አይሻልም ወይ ነው እኮ።
እንደው አሁን እሺ ውሃም ሆነ ምንም ሆነ ፈትፍቼ ሰጠው መብላት ነው።
አብይ ይኸውልህ እኔ አሁን ቅድም ስታወሩ አንተም አልክ እሷም ሀሳቧን ተናገረች። አሁንም አንተ እየነገርከኝ ነው። አሁን ትንሽ ይኸውልህ ጥፋት የሚባለው አብዛኛው ይኸውልህ አባወራ ወንድ ልጅ እስከሆነ ድረስ አንተ ነህ በሆነ ባልሆነው ዝም ብለህ ጸብን አለ እንደ ትልቅ እንደ አባወራ ቤቱን እስከምትመራው ድረስ እየታገስክ መሆን አለብህ። አሁን ሽሮ እየሰራች እያለ ይቺ ልጅ አንተና እሷ ብቻ ናቸው አንድ ቤት የምትኖሩ። አንድ ድስት ወጥ ብቻሽን
እንደኔ ታጋሽልህ እዚህ ምድር ላይ እንደኔ ታጋሽልህ
ብቻሽን ብየው ብለህ ድስት እየተሰራ ወጥ መተኛትስ ጥሩ ነው? እኔ አሁን እንደው አንዳንድ ጊዜ መችስ እንግዲህ ልንመካከር አይደል ልመክርህ አይደል እየመጣሁ
አያሱ እንደው እሷን አድምጠህ እንደው ለእሷ ስለምታግዝ ነው። እሷ የምታጠፋ ስለማይመስል ነው። ሰው መስልሃለች። ሰው መስልህ እኮ ነው። ሰው መስልሃለች። አሁን እንዲህ ስትዋራ ቀሰስ ብላ የምታደርገኝ ነገር
እኔ አሁን መታስወድቅ
አያሱ እንደው ከቻላችሁ እኔ ምንም ነገር አልፈልግም፣ እንድንለያይ አድርጉ። በቃ በቅቶኛል፣ በቅቶኛል።
ይሄ እንደዚህ ሆነ፣ ይሄ እንደዚህ ጭራሽ እንዲያውም ዶሮ ሰርቼም ዝም ይል ተጨከነሽ። በስመ አብ
አያስችለውም ያንቺ ነገር።
ልብሱንም ቢሆን አልኩሽ። አሁን ዛሬ ጠዋት እንደዚህ የለበሰውን ማታ ደግሞ አይለብሰውም። ምና አጥብለታለሁ። አሁን አንቺ
እኔ እኮ አጥብለታለሁ፣ ውበት ሙች አጥብለታለሁ፣ እኔ አጣጥብለታለሁ። ይሄን ልበስ፣ እንደውም እኔ የምወደውን ልብስ ልበስ ስለው አይወደውም እሱ። አሁን እሱ ቢያንቺ የመረጥሽውን ሰጥቶሽ አይለብስም።
እንዴት እኔ ነኝ እንደውም የማለብሰውም ይሄ ነው የሚያምርብህ። እኔም ስለብስ አልኩሽ ውበት ዛሬ ይሄን መቀነት ታጠቂ፣ ውበት ዛሬ ይሄን ሻሽ ሰሪ፣ ውበት ይሄን ዛሬ ነጠ ጥሪ ምናምን ስልድ እሱ ነው ልብስ የሚመርጥልኝ።
ታዩማሽ የኔ ትዳር ብቻ ነው ዝም ብሎ እንዳልሆነ የሆነ።
ይኸውልሽ እንዳልሆነ አይሆንም፣ ይሆናል። አሁን ምንድን ነው ማድረግ ያለብሽ መሰለሽ? እንደዚህም ከእንግዲህ ድጋሚ ሰውም እንዳይሰማችሁ ማድረግ አለብሽ። እሱንም
አይሆንም። ይኸውልሽ እኔ ሲጀመር ፍች ነው ከእሱ ጋር እኔ ሙች እንደ ይኸውልሽ እንደሱ ባሉ አይነት ባል ነው ለእኔ የሚሆን።
ትዳር ለአንተ ተመችቶ ሊሆን ይችላል፣ ለእኔ ግን አልተመቸኝም። ኧረ ነዘነዘችኝ። እኔ እድሜ ነው የሚያጥር። በቃ ለምን እኔ መለያየት ነው የምፈልግ። እኔ ይቅር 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 የፈላ ሽሮ ልትደፋብኝ
ጭራሽ ሽሮ።
አዎ።
ኧረ ውበት ትግደለኝ እናቴ። የኔ ውበት የኔ ባለቤት እኮ እንኳን ሽሮ ልደፋብኝ ይቅርና ሽሮ ተክ ተከረ እሱ ባለው እሱ ቅቤ ልጨምርበት እያለች የምታማክር የሚገርም እኮ እጄን ስታስታጥብ እኮ ወገቧ ዝቅ አድርጋ ለተስፋ ለዋ እንደውም ጭራሽ መድፋት ታለኔ እኮ እህል አትቀምስም። ስዘገይባት ራሱ ደጅ ደጁን ነው የምታይ። ኧረ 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 እና አንተም ታግስ ታግስ። እኔ ልንገርህ፣ እኔ በትዳር ይሄን ያህል ዓመት 20 ዓመት ሙሉ ስንኖር አንድ ኮሽ የምትል ተነጋግረን አናውቅም። አንቺ ትብሽ እኔ ትብስ እየተባባል እንደ ማር እየተለላስን የምንኖር ሙት ተውበት ጋር እንደ ማር እየተለላስ ብዙ ቤቶች አሉ። ብዙ ቤቶች ችግር ይኖራል። ይኸውልህ አሁን
አያሱቤ እንደው ግድ የለህም ይሄን ትዳሬን አለያየኝና እንዳንተ አይነት ባለቤት ፈልግልኝ።
ኧረ ኧረ ይኸውልህ ያንተም እኮ ትሆናለች ነው የምልህ እኮ ምንም ችግር የለውም። ምንም ይኸውልህ አሁን የኔ ባለቤት ልንገርህ እንደው በቃ መቼም ባለቤቴ እንደው አንስቼ አልጠግባትም። የሚገርምህ ጉርሿ ራሱ ይታየኛል። ጉርሾ ልክ እንደዚህ ልክ ጥብቅ ጥብቅ አድርጋ እንዲህ አድርጋ አፌ ላይ ጥርግ ጥርግ የምታደርገው ራሱ በቃ ባይኔ ባይኔ ነው ያለ አልኩ። ምን ይምጣልህ ነው ምን ብላ ነው? አንድ ነገር ሙት እውነቴን ነው። እስከ ዛሬ ይሄን ያህል ዓመት ስኖር ጠዋት ለብሼ የወጣሁትን ከሰዓት ስወጣ አልደግሞም።
አያሱ እንደው ስሞት አትቅበረኝ።
አዲስ እንደው ችግር የለውም።
እንደ ውበት አይነት ትዳር ፈልግ።
እሱን እኮ ነው እንደሱ እንድታደርግ እኮ ነው አሁን የአንተ ባለቤት እንደኔ እንድትሆንልህ እኮ እየመከርኩ ነው። ይኸውልህ እና ከኔ ተማር ነው የምልህ። ይኸውልህ አሁን በትዳር ህይወት ላይ ብዙ ትዳሮች እኮ አሉ። ብዙም የሚስማማ አለ፣ የሚጋጭም አለ እኮ። በአንድ ቤት ጣራ ውስጥ እየኖሩ ራሱ እኮ ስንት ተለያይተው እኮ የሚኖሩ ሰዎች አሉ። ግን የቤትን ገመና አውጦ መናገር ጥሩ አይደለም።
እኔ ስለማውቀው ነው።
ይሆናል፣ አዱኛም ይሆናል።
አይሆንም።
ኧረ እንደዚህማ አትደምድሚ።
አየሁት፣ ምንም ተሰስማይ ላይ ቀናምም ምንም
እንዳያሱ አይነት ባለ
እንደሱ ያለ ነው የሚሆነው። እንደሱ ያለ ሰው
እሱ ለእኔ ብቻ የተፈጠረ ወንድ ነው። እንደሱ ላይ አይነት አታገኝም።
ሌላ አይገኝም።
ኧረ የለም።
ሰው አብሮ የበላ የጠጣ ሰው የሚስቱን ገመና እንዲያረግሽ እንዲያረግሽ መባል የለበትም። ጥሩ አይደለም።
አያሱ እኔ እኮ አንተ ነህ ብዬ ነው። እኔ እኮ ችግሩን ልንገርህ ብዬ ነው። እኔ አንተ ነህ ብዬ እኮ ነው የምነግርህ።
ቢሆንም አንተም ይኸውልህ ለእኔም ሆነ ለሌላም ሰው የትዳርህን ገመና አትናገር። ይሄ በተጨቃጨቃችሁት አብረህ ባልከው እሷ አምና እንዲህ ገለዋን በስጥ አንተም በተቃቀፋችሁ ጥሩ ጊዜም አሳልፋችሁ ያችን እያሰባችሁ እንጂ ዝም ብለህ ያልሆነ ያልሆነው የሚስትህን ጉድም እሷም ያንተን መነጋገር የለብህም። እሺ። እና የሚገርምህ አይ ውበት ውበት እንግዲህ ልንገርህ እኔ እሾህ አነር ነብር ሆኜ ስሄድላት እሷ ብትያት በግ ሆና ትጠብቀኛለች። በቃ ምን ከዛን ጊዜ ፍቅሯ ሞት ያደርጋል። ምንም ነገር ሳነጋገር ፍቅር እየተሳሳቅን ምን እያልን እየኖርን ነው። አንተም ሚስት ጠንከር ብትል ብትቋጭ ቀስ ምን ላርግልሽ ምንድን ነው የምትፈልጊ ነው የሚባል እንጂ ዝም ብሎ የሆነ ያልሆነች ሽሮ እየሰራች እያለ አንተ ተምተኛ ምን ይሆንልሽ የኔ ባለቤት ምን ላርግልሽ እህተ አለሜ እህተ ህይወቴ እህተ ተስፋዬ እህተ ትንፋሼ ብትላት ቃልጣ ቁጭ ነው።
አያሱ አያሱቤ አንዴ እህተ የኔ አበባ አልኳት። ከማን ጋር ውለህ መጣህ ነው የኔ አበባ ያልከኝ አለች።
የኔ አበባ የኔ ጽጌረዳ ብትቀይረውስ? የኔ ጽጌረዳ ለማለት ነው የፈነደቀውን ልትርቻ።
ኑ በሉ አሁን እንግዲህ ጨርሰናል።
ውበት አለሜ ውበት ማሪ። እሺ መጣሁ።
አያሱቤ አታለያዩኝም።
ምንም መለያየት የሚባል ነገር የለም። መለያየት ነገር የለም። ይኸውልህ አንድ ጣራ ውስጥም ሆነህ በፍቅር መኖር እንጂ መለያየት የለም። እሺ ከኛ ተማር። በቃ እኛ በፍቅር እስቲ ስጠረኝ እሱ እኮ ነው እና እንደው ስሞትልህ ችግር የለውም። ጥሩ ነገር ወደፊት ሰላም ነገር ጥሩ ነገር አለ። እሱን ነገር ነው አንተ ፍቺ ነገር የሚባል የለም። ዋ ተው እንጂ እኔ አንተን ሽክም መምከር የለብኝም። ምንድን ነው ተንግዲህ ሁለት ነገር ስታበቅል እንደ ሕፃን ልጅ በሆነ ባልነው ቦርነፍ ቦርነፍ ማለት ምንድን ነው? አንተ
አይ እሱ
አሁን አምናል አላመንክ ትስተካከላለህ። ታተስተካከልክ ይኸውልህ በቃ ታላማረ ቤቱን ማደስ ነው ያለበት። በቃ አዳዲስ ነገር መግዛት፣ ስጦታም ነገር መስጠት
እየጠራች
ለእኔ ብቻ ነው።
ከዚህ ጋርማ እንዴት ሆነን እንኖራለን? ውበት አስኖረኝም ነው እኮ ያልኩሽ።
እሱ ቤ እሱ ቤ ኖ ኖ ግቡ ኖ ጨርሰናል።
ውበት አለሜ ጠራሽኝ? መጣሁ። ይኸውልሽ
አንተ ማማራችሁ አለኝ አለኝ እኛ ቤት እናቴ
ይኸውልሽ
ቆይ እስቲ ጠባብርጅ አንቺ እስቲ ተይው አንቺ ተይ።
ተነጋግረን እንደው ችግር የለውም በቃ ይቅርላታለሁ። አብረን የወደፊት ህይወቱን አድርገን
አለ ኧረ ከሰው እኮ የሚያመልጥ
በቃ አጥፍቻለሁ፣ ችግር የለውም።
አውቆ ነው
እንዴት ነው እኮ ነው። ተይ እንጂ ቆይ እንጂ እህታ።
አሁን ልጠራው ልጠራው
እንትን እኮ ነው ያያሰው ያናግረኝ ነው እኮ እኔ አልበላም ቤት ውስጥ አይበልም ደግሞ ያናግረኝ ነው ዋናው ጉዳይ። እሺ ያንን አወራታለሁ።
አወራታለሁ። ደክሞኝ ስለምመጣ ነው ስራ ውዬ ስለምመጣ ስለሚደክመኝ ነው እንጂ አለመብላትም ፈልጌ አይደለም። ንሳማ እና ጓደኞች እዛ የሚሰሩበት ቦታ ደግሞ ይኸውልሽ ውበት አለም የሚሰሩበት ቦታ ምግብ አለው እነዛ በልተው እየመጡ ስለሆነ
እና እሱ አንተ ግን ይሄን ታደርገዋለህ?
እንደው ዋ አዱኛ ና ና
ጥሩ ዞሮ ዞሮ ይኸውልሽ እርቅ መፈጸም ነው፣ ሰላም ማውረድ ነው። በቃ ያለፈው አለፈ። በቃ ስህተት ነው። ና ና እሱ ጋር ልምጣ እሱ ብዬ እሺ
ነይ ውበት አለም ውበት አለም ነይ አንቺ ነይ ና ና እዚህ ላይ ቁጭ ና ተነስ ተነስ
ተቀመጥማ። ምን ያን ያክል እንዴት ነው?
ና ና ና አዱኛ ይኸውልህ አዱኛ እህት ነገር ቢበዛ ባህያ ይጭ በቃ ሁሉንም ተነጋግረን በቃ ስለዚህ ይቅርታ ተባባሉ። በቃ
ጸብ አብርዱ። አንድ ላታችሁ ሳስትሆን አንድ ላታችሁ ውሃ እየተሆነ ነው የሚኖር። ዋ ምንድን ነው ማክረር ደግሞ?
እሱስ ነው ነገር እንማር የለ
እናንተ ወልዳችሁ በምስሙበት ሰዓት ደግሞ ጸቡ ምንድን ነው?
አልወድም እንደው
አሁን እኮ ልጅ ተወልዶ የሚሳምበት ሰዓት ነው። ደግሞ ወለዱ እንግዲህ እስካሁን ምንድን ነው?
ምንድን ነው ለማን ነው እንደው እስካሁን መቆየቱ?
ልጅ አስታራቂ ነው። እንደው
በላዱኛ የምትለው ነገር ካለ
ይኸውልሽ ታለም ውበት ከእያሱቤ ጋራም በደንብ ነው ያወራሁት። ያው በቃ እኔ ኃይለኛ ነች፣ በቃ እሷ ኃይለኛ ስለሆነች ነው በቃ ልነቅ ልደባደብ እኮ ነው የምትለው።
እንግዲህ ባህሪ ይቀራል
እኮ በቃ እኮ ቀረ እኮ።
እና እኔም በቃ እኔም ማስተካከል ያለብኝንም ያው ያልሽውን ሰምቻለሁ፣ አስተካክላለሁ። አንቺም ግን በቃ እንትን በይ።
እሷ በቃ
አልደባደብም ከእንግዲህ እኔም እኮ ተናገርኩ፣ አንተም ዝም አትበለኝ ነው። አሁን ስናገር መልስ
ሰው እኮ አለ ባህሪ አይፈጠርም መቼም የሰው ልጅ።
እኔ በቃ
አንተም ዝም ከሆነ ባህሪዋ፣ እሷ ደግሞ ኃይለኛ ሆነች። እንግዲህ ያንን ባህሪ ለባህሪ መግባባት ነው። እሷ ኃይለኛ እንደሆነች እያወቅህ የሚያበሳጫትን ነገር አለማድረግ። አሁን እሱ ባለው በቃ ባህሪን ያውቃል፣ ባህሉን አውቃለሁ።
ለምን ዝም ትላለህ አንተ?
ባህሪ ለባህሪ ተግባብተን ነው የምንኖር። እንደዚያ ሆኑ። እስካሁን አልተግባብታችሁም ባህሪ ለባህሪ።
ኧረ የእናንተማ ምን የሚወራ የለ በሀገር በሙሉ መች እኔ ትዳር ሲባል እኔ እንደናንተ ነው የሚመስለኝ።
ለምን? በቃ አሁን
በቃ ትዳሩ ሁሉ ሰላም፣ ፍቅር፣ መነጋገር የሌለው ነው የሚመስለኝ።
እና ይሆናል አሁን ይሆናል አሁን
አሁን እኔና እሱ እናወራለን እንኳን አንዳንድ ቀን ስለ እናንተ እንደው ይገርመኛል። እኔ እንደው እንዲህ
ምን ከገበያ አልገዛ ነው እኛ ራሳችን አይደል ባህሪያችን
ሰው ደግሞ አንድ ቤት ውስጥ እየኖረ ካላወራ ምን ያደርጋል? ወሬ አንድ ራስ በራስ ሀሳብ ለሀሳብ ታተለዋወጥ
በሉ
ወይ አይናባ
እና አሁን ጠርቻታለሁ እህቴን፣ እሷም ትመጣለች፣ እዚህ ትተዋወቃላችሁ።
ወይ ቀደም አድርገሽ ብትነግሪኝ ኖሮ ምን ያህል ወይ እዛው ቤት ሂጅ የምትተዋወቀው።
እንዴት አንተ አይደለህ እፈራለሁ ቤት እንዴት ሁኜ ሂጅ አያታለሁ እፈራታለሁ አልከኝ። አንተ ከምትፈራ ብዬ መቼም ሳላስተዋውቃችሁ ደግሞ አይሆንም። ይሄንን ነግሬሃለሁ ቀድሞ ነው።
እና ስልሽ እዚህ መጣ እንትን ከምትል የሆነች ነገር
እናንተ ከምትፈራ ብዬ እኔ እሷን ነው ያልኳት። ደግሞ የምታስፈራ አይደለችም እኮ ትልቅ እህቴም ብትሆን ያን ያህል
አይ እኮ መፍራቱ ሳይሆን የሆነ ነገር ይዘን ብንሄድ ነው እዛ እሷ ላይ ትልቅ ከሆነች እሷ ጋር አይደል ነበር የምንተዋወቀው። አይናባ እሷ እንደገና የግልምቢጥ እዚህ ከምትመጣ ብዬ ነው።
ችግር የለውም፣ ምንም ችግር የለውም። እሷ ትመጣለች፣ አሁን ትተዋወቃላችሁ። ደግሞ ብታይ እንዳትፈራት፣ ቀለል ያለች እንደው ደስ የምትል ሰው ናት።
እሺ አልፈራትም።
እኔ እኮ አንተ ቤት መሄዱን ፈራሁ ስትለኝ ጊዜ ነው እንጂ እኔማ እንደዚህም አልነበረም። ቤት ወስጄ ላስተዋውቃችሁ ነበር።
የሆነች ቦታ ደርሼ ልምጣ። ቶሎ ነው የምመለስ።
ብትመጣስ?
ሩጬ ነው የምመጣ።
ቶሎ ትመጣለህ?
አዎ አልቆይም።
ይኸውልህ ንሳ አሁን ነው ይኸው ስንት ሰዓት ነው አሁን?
አሁን ነው በር መጣሁ።
ይኸውልህ ሰዓቷ ደርሷል። ይኸው ይኸው ተናግሬያለሁ።
እንዲሁ በቃ 5 ደቂቃ ማለት በይ መጣሁ።
እሺ ቶሎ ና። በል
እንዳትሄድ።
ፍቅሬ ፍቅር ካልተባባላችሁ ኑሮ ነው። ምን መልጎምጎሙ ምን ያደርጋል? ምን አንተስ እዚህ መጥተህ የምትወድቅ እንዴት? እሷ ነቅ በቃ እንዴት ነው ደክሞሽ፣ እንዴት ነው ናፍቀሽ ብሎ ምናምን አባባል ነው።
እንደዚያ ነው።
አንተ ነቃ በል ነው።
ትንሽ ነቃ በል ነው እኮ።
ባህሪ ሆኖ ጭምር ነው እህተ ባህሪ ሆኖ ጭምር ነው።
ድብዝ አይ ከልጅነቱም እንዲህ ነው፣ ድብዝ ያለ ነገር ያ እድገቱ ነው።
ባህሪ ሆኖ ጭምር
ግን እንጂ አሁን እርግጠኛ ይስተካከላል።
አሁን መወቃቀስ አያስፈልግም። አሁን እርቀ ሰላም ነው። ካጠፋህ ይቅርታ በላት፣ ካጠፋሽ ይቅርታ በይው። በሉ በሉ እንግዲህ በቃ እንደው ለዚህ የማይበቃም ነበር እኮ እኛ እያለን።
ተነሽ አሁን ቡና ተነሽ አሁን ቡና።
ኧረ ችግር የለም። ኧረ ለዳኛስ እንደው የእናንተ ጉዳይ እንዴት ብለን የመጣን
እኔ ከውበት ዓለም ውጭ አንድ ቀን ቀምሼ ውጭ ቀምሼ አላውቅም።
ኧረ ቆዩ።
እንደው በፍጹም በፍጹም።
ይኸውልሽ እንደ እናንተ ነገር ጨንቆን ነው የመጣን።
ቆዩ ጠጡና ሂዱ።
ችግር የለውም። የሌላ ቀን ጠጣለን፣ አፍልታችሁ ትጠሩናላችሁ። በሉ እሺ
እንግዲህ አስጠራችኋለሁ ነገር።
ብርኩ እንደው የምክራችንም ሰምታችሁ እንግዲህ ይሄ ቤት ልጅ የሚጫወትበት የሚያድግበት የሚዳርበት ይሁን።
እንግዲህ አሜን።
አንቺ ትትብሽ እኔ ትብስ ተባብላችሁ ለመኖር ያብቃችሁ።
አሜን።
በቃ ለሰይጣን ደግሞ ቦታ ትስጦት። ዋ አንድ ነው ጠጋቢ በቃ በቃ በሉ በሉ መጠን እንጠይቃቸዋለን።
እሺ እሺ በሉ እናመሰግናለን። እንግዲህ እናንተ ናችሁ፣ በእናንተ ላይ ነው። በሉ።
ይሄን የመሰለ አንደበት ይዞ በሉ ሰላም ሁኑ። በሉ እንዲህ እንዳከበራችሁን በቃ መላክ እግዚአብሔር ያክብርልን። በሉ እሺ። ማንሽ? አንቺን እኮ ነው ከለመኔ ከለመኔ።
ስም አለኝ እኮ።
የኛ ወገኛ ጥሩ አስታራቂ
ወጎ ሸተተ እኮ አንተም እኮ ሽማግሌ ሆንክ እኮ አስታራቂ። አትጠጋኝ አትጠጋኝ።
እኔ በጣም የምትገርሚ ሴት እኮ አፍሽን ሞልተሽ እንደው በጣም ነው እንደው የእሱን ልብስ አጥብለታለሁ። እስኪ
አንተስ ቢሆን አለ እኔ እህል አትጎርስም፣ አለ እሷ እህል አልጎርስም። አንተ ምን ምናምንቴ አለማፈር
አንቺ አንቺ ሳሻል አንቺ አይደል አለ እሷ አይደል እህል ቀምሻለሁ። አንቺ ጥቁር ቡና አስቀምጠሽ ስኒ አያያዝሽ እኮ ይላቻል እንዲህ ስትገለብጭው እንደው አለማፈርሽ
እና አላቀምስም። አሁንም ቢሆን ቆይ እንጂ እንደው ግን አስታራቂ ነኝ ብለህ ሄደህ ሰውየውን ግን ስትመክረው አንተ ስንት የሚመክርህ ሰው እኮ ያስፈልግሃል።
አንቺስ እንደው ያንቺና የኔ ጥል እኮ ይኸውልሽ፣ ያንቺና የኔ ጥል በእነሱ አይነትማ በእኛ አይነት የእነሱ ጥልማ ምን አላት?
ኧረ እንደው ግን አንተ አፍ አለኝ ብለህ ደግሞ ውበት አለም እልም በል ልሳን ይታሰር።
ምን ነው ምላሴ በአስረው ነው ውበት አለም ስል እስር ቢልልኝ ነው።
አዎ፣ ይታሰር ይታሰር አሁን ይታሰር አሁን።
አንቺስ እሱ ቢያለሚ ሆዴ አንጀትሽ እህል ጠብ አይበልበት እንጂ አሁን እንደው አንቺ እንደው አታፍሪ።
እኔ እንደው
ካለሱ ህይወት የለኝም አይደል? ህይወትሽ ይጨልም። አሁንም አሁንም ህይወትሽ ጨልም።
ተከታይ ስትጣ ለማፈር የራሱ ጭልም ነገሩ ጨለማ ነው እኮ ነገሩ ጨለማ ነው።
እንደው ግን ምን አይነት ሴትዮ ነሽ ግን አንቺ? እንደው
እንዴት የተጻደው ጥርጥር ያልኩ ሴትዮ
ሁለት ሴትዮ እንደዚህ አንቺ ሳማ አንቺ ዝቃቅቤ አንቺ ዝንጅብል እግር አንቺ ሰው መስለሽ አንቺንማ
ታናይ ሰው አሚካላ
ያን ሱሪ ደግሞ ዘፍዝፈሽ ነው የተውሽ?
አጥቦ የለ አሁን።
እና ተዘፍዝፎ 3 ቀን ሙሉ ነው የምትዘፈዝፊ?
ይኸው ሰዎች ገና ሳይርቁ እመታታለሁ ብለህ እንዳታስብ ውው ብዬ ነው የምጠራ። ተናግሬያለሁ። አንተም ከቤት እንዳትወጣ አሁን ቡና ፈላለሁ።
አንድ ጓደኛ ያለ እሱን አግኝቼው እመለሳለሁ።
አያ እሱ ባለው
እሺ አልሄድም፣ በቃ አልሄድም። እሺ ቡናውን
እንዳትነቃነቅ።
አትከተለኝ እኮ ነው የምልህ። ለምን አትከተለኝ?
የት ነው የሄደልሽ? ማን መንገዱ አንድ ስለሆነ ነው። ምንድን ነሽ?
የትም ሂድ።
ታንቺ ጋር ማንም ይሄድ አንቺ እስከ እኔ ጋር ስነር ለመታየት ነው እንጂ እንግዲህ መንገድ በዛ ለምን
ይኸውልህ እንግዲህ አንተ ጋር
ምን ነው?
ማዳበሪያ
እሺ
በመቀነት የሚይዘው
ቆይ ቆይ፣ ፀሐይ እንዳይመታሽ፣ ፀሐይ እንዳይመታሽ። ቆይ አይ ንፋሱ ሲሆን
እዛች ፀሐይ ትስተዱ ነው እንጂ
ካሁን ዘርግ ብለን ነው።
እናንተም እኮ ቆንጆ ናችሁ።
ሸገራችሁ እኮ እናንተም። ኧረ
እንግዲህ ከኛ መማር ነው እንጂ ይኸውልሽ
ተወት ነው ተወት ነው።
ምንም አታስቢ። በይ ሂጂ።
አይዟችሁ አይዟችሁ።
በይ እሺ።
እሺ እሺ
ኧረ እንሄዳለን። እሺ፣ ኧረ ችግር የለውም።
ልነር ነው።
እሺ እሺ፣ በይ
ልነር ነው። እሺ
በይ እሺ
ሂጂ ሂጂ በይ ሂጂ ሂጂ።
ልቀቂኝ! አንቺ እንደው ከአንቺ ቅድም አንቺን ልቀፈሽ
ሚሜና አለማፈር ያንጠልጥለህ ጋር
አንቺን እንዲህ ነበር መዳመጥ ነበር። ሂጂ።
የእኔ አበባ
አክታለ መጣሽ?
መጣሁ። እንዴት ያልሽኝ? እሳ
መጣ ይመጣል። አሁን መጣሁ ብሎ ወጥቶ ነው።
በጊዜ እንድንሰበሰብ ብዬ ነው። እኔ እኮ በጊዜ ዘጋግቼ መጣሁ ያ ብዬ ነው።
ትመጣለች ስለው ቆይ መጣሁ አንዴ ብሎ መጣ።
ነው ጎበዝ ነሽ አንቺ ጎብዘሽ ግን እንደው በደንብ አጥንተሽዋል።
አሳይቼዋለሁ። ሰዓት
እንዴት ነው ሁለመናው እንደው በደንብ እንትን
እታለም እንዴት እንዳጠናሁት አንድ አመት ሙሉ አጠናሁት።
ጎበዝ የኔ ጀግና
አድርጌ እዚህ የሚመጣ ደውዬም እዚህ ሲመጣ ማናዝዤ አናዝዤ
ጎበዝ። እኔማ እንግዲህ አደራሽ ስመርጥ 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 ይኸው እንዲህ ቁሜ ቀረሁ። አሁን ተመራጭ ሁኜ ቀረሁ። ይሄ ከሸላል ይሄ እንደዚህ ይሆናል እንደዚህ ነው እያልኩኝ ሳገላብጥ ይኸው እንዲህ አጨብጭቤ አሁንም ገና እመርጣለሁ ደግሞ ግን አሁን እንኳን አልመርጥም ነበር።
እንዴት ያለ ሸበላ መሰለሽ። ባትመርጭስ?
አይ አሁን እንኳን አልመርጥም።
ታለም ብታየው እኮ እንዴት ያለ መሰለሽ።
እንደው ምንም ይሁን ጎበዝ ነሽ። እንደው ደነኛ ቁም ነገረኛ ይሁን እንጂ ምንም ይሁን
እንደው ለአንቺ ብደብቀው ነገር የለኝ።
አንቺ እንደው ያንን ውስጡን እንደው እያጠዳዳሹ ነው።
እስቲ ታለም ሂጂ እስቲ አንቺ መቼም ጓዳውን አይተሽ
አይ አንቺ እንደዚህ አይደለም።
እስቲ
በቅጥ በቅጥ ካልሆነ ደስ አይልም።
አስቀምጪ ያልሽኝም እኮ እሱ ላይ ነው ያደርገው።
ደህና ነው።
ምን ላድርግ?
አለሁ አለሁ፣ ደህና ነኝ። ምን ሆን ብለህ ነው? እኔም እንዳንተው።
እንዳንተው።
እ እኔ ብሶብኛል። ኧረ ኧረ እኔ ብሶብኛል። ምን ሆንክ?
ምን ሆንሽ አንቺ? ምንድን
እንዳዞር ብዬ ሄድ እዚህ።
ምን አንቺስ ምን ያስለፈልፍሻል? ምንድን ነው?
ይህችን ጫፏ እንዳትርጠት ብዬ አንገበገብ።
አንቺም አትርገጭ። በቃ አላስፈላጊ እንቅስቃሴ አታርጊ።
ስልክ ሰማህ?
ማን ይሄ ስልክ? የአንቺን ድምፅ ይሄን የበግ ድምፅ ይዘሽ እንደው ተይ እንጂ።
ይደወላል። አየህ ይደወላል።
እሺ አሁን በቃ ዞር በይልኝ፣ ዞር በይልኝ።
ይደወላል። እንዴት ራሴ ቤት እኮ ነው የቆሜ። ምን አስጨነቀኝ?
ለፍልፊያ ምን አገባኝ? ለፍልፊ።
ይደወላል። ይኸውልህ ይኸው ነሃላህ ዞረ እ ገና ምን አይተህ ይመጣል ደግሞ ሰተት ብሎ ደግሞ ቤት።
እዚህ ቤት ነው እዚህ ቤት ነው።
እና
ይምጣ እስቲ ይምጣ አልኩሽ፣ አሳየዋለሁ። ይምጣ አሳየዋለሁ።
እስቲ ልናይ ነው ይመጣል ሰተት ብሎ እ ምን ትሆን ትጨስ ትቃጠል ትበራ
ይቆይብሻል።
ምኑ?
ይሄ እንደዚህ አይነት የመንተክተክ ባህሪ
እኔ ነኝ የምንተከተክ?
ኩልሽ የሚረግፍ እያየሁሽ እኮ ነው።
አለ እኮ ፀጉር። ይሄ የፂም ፀጉር አልቀርም እኮ በቅናት።
ታለምን ስል ሄሎ እኔንም እንደዛ ትያለሽ።
እወድሻለሁ።
ይህች ነገር እኛንም አድርጎን ነበር። ታለምንም እኛም እናውቀዋለን።
ተደውሎ መሰለኝ እኮ የማወራ።
እሞት እስቲ ስሙን ድምፅ እንስማው እስቲ ድምፅ እንስማው።
የአንተስ መቼ ተሰማ?
ወጌ ወጌ ብትይ ይሻልሻል። ወጌ ወጌ ብትይ ይሻልሻል።
ምን ሆኜ?
ይኸውልሽ የኔ እናት ይተው ወረዛ ወረዛ ሂጂ።
እንጂ ምን ሆኜ? ጣትህን አትቀስር። የኔም ጣት አለኝ ነግሬሃለሁ።
ወረዛ ሂጂ እኮ ብዬሻለሁ።
እንደዚህ ያዙ ይልቀቁኝ፣ ያዙ ይልቀቁኝ እያልክ ምን ገና ገና ትበራለህ።
ሴትዮ ይኸውልህ አንድ ጊዜ እኮ ወገቦን ባጭሎ 2 ወር አትነሽ።
እስኪ ጫፌን ጫፌን
እንደው አንድ ባሊ ሙቅ ብትጠጪ ራሱ ወገብሽ አይጠገንም።
ተው እንጂ።
ትንሽ እንደ መድቅር የሆነ ክርር የማለት እንትን
እሱ የጨስክ እኮ ተቃጠልህ ተቃጠልህ። ምን ትሆን እንግዲህ እ ውበታ እንግዲህ አትገኝም፣ የለችም።
እኔም አልፈልግም በቃ ይኸውልሽ ይኸውልሽ እኔ በህይወት እያለሁ እኔ በህይወት እያለሁ ማለት ነው ልጅ የእንጀራ አባት አይኖራትም።
አትገኝም። እንዲያውስ ወንበርህን ጠብቅ። ይኖራታል፣ ታያለህ።
አንቺም ባል አይኖርሽም።
ታያለህ። ኧረ ተው እንጂ አንተን እንኳን ብቻ ኑሬያለሁ እንኳን ሌላ ሸበላውን ነው አሳመጠው መዝዤ የብረት አጥር እንዳንተ ጭራሮ አጥር ሳይሆን ታውቀዋለህ።
አንቺ ይሄንን ጭራሮሽን ነበር እንደዚህ ይኸው ፀጉርሽን ይዤ ይኸውልሽ እንደዚህ ነው የማሽከረክርሽም እንደ ብስችል ነው የማዞርሽ።
አንተም
ታውቂኛለሽ።
ልብ ይጠይቃል።
በእጄ መጥፋት ትፈልጊያለሽ? ግን ለምን አትይኝም? ግን ለምን ኑሮዬን አልኖርበትም? ግን ለምን አይተውም?
ትካሰስ ትፈልጋለህ? ባሏን እንዲያረገች ተብዬ እንድባል በዚህ ቄ ነው የምትፈልግ?
ትወጂኛለሽ።
ያይናባ ቆየሁብሽ።
ቶሎ ነው የመጣው። መጣች እኮ።
እህትን ያክል ነገር ሲመጣ ትንሽ ማር ነበረች ላምጣት እየች ዋ እዚህ ድረስ ስትመጣ ትልቅ እህቴ ናት።
ተቸገርክ ዝም ብለህ ታለ
ዋ አታቆጪ ዋ ላስተዋውቅሽ አልኩሽ ልጅ እኮ ይህች ናት። ይኸውልሽ በስልክ እኮ ታወራልኝ የነበር እሷ ናት። አንቺን ስታወራሽ የነበረች።
እሷ እኔ?
አዎ እሷ።
ሲሳይ እሷን ነው እኔ ሳወራት?
አታቆጪ እንዳ ስታወሪያት የነበረች አስተዋውቅሻለሁ ያልኩሽ እኮ ይህች ናት።
ዋ እንዴት እሷን እኮ እህቴ እኮ ናት፣ እህቴ እኮ ናት።
ያ
እና እኔ አውርቼ ነው እሷን ያገባ ልታገባ እሷን ፈለገ እና ትንሽ እህቴ።
እህትሽ ናት እሷ። አሁን ምናችሁ የትም ማለት ትመሳሰላላችሁ?
ኧረ እንደው አንተ እንደው ምን ሆነህ አደራ እንደው ተለሳልሰህ እንደው እንደ እባብ ተስለክልከህ ገብተህ እንደው እህቴን ትነዝበኝ አደራ። እንደው ምን የነካህ ነህ? አንቺ ደግሞ እንደው አንድ አመት ሙሉ ነው ያጠናሁት ያልሽኝ እኔ ነዋ ስታጠኝኝ የከርመሽ። አሁን ይሄ ዱድ አይደል ምን ያወራል? ምን ይናገራል?
እንጂ አወራኝ።
ይሄ እኔ ነኝ እንጂ ሳወራሽ የከረመ እሱ ነው ሲያወራሽ የከረመ።
ተጓጅን እኮ እህትሽ መሆኗን አላወቅኩም። ዋ
ትወጂኛለሽ። እስካሁን ባል በሚለውን እኔ ሚስት የሚለውን ስሜት አንድ ቀን ብዬው አላውቅም። አንቺ ግን ባል እያልሽ
አጠገቤ እንዳትዞር ወደዚያ አትዝለይማ እንደ ጦጣ።
ገለል ያርግሽ። አንቺ እንከፍ በቃ
እንደ በሎ ደኮ።
እናንተ
ኧረ ኧረ እንዴት እትዬ አልማዝ እንደምን አሉ? ደህና ነው። እትዬ አልማዝ እንዴት አልሽ? ሰላም አልሽ? እንደምን አልሽ? ሰላም አልሽ? እዚህ ጋር ደህና አልሽ እትዬ አልማዝ? ነይ እስኪ ኖሪ። እሺ እዚህ ጋር አለ። አንቺ ምን በይ ሰላም አልሽ እትዬ አልማዝ? ነይ እስኪ ነይ ነይ እስኪ ቁጭ በይ።
ደህና ነን።
ቁጭ በይ እስኪ።
አሁን እኮ እዚህ ጥጥ እየለቀመ
ይኸውልሽ ደግሞ ይኸውልሽ ይኸውልሽ ባለሙያ እንግዲህ ይኸውልሽ
ልቃሚ ያለውን ጥጥ ገዛው ብዬው እንትን
ደግመህ ልታሰራልኝ ተይው አልኳት።
ጋቢ ልታሰራ
ላሰራልህ ልድገመው ብዬ ደግሞ ቀጭን ጥለት ደግሞ ላሰራልህ ብዬ ሰፊ ሆነ
ይቅርብኝ አልኳት። ለአንቺ ይሰራልሽ አልኳት። እያልመስ እምቢ አለች። አንተ አበባ ሆንልኝ ባሌ ግርማ ሞገሴ ነህ የኔ እንደው ልኮችር አምር ልሁን አለች። የኔ ብርጭቆ
እንደው ሆኖ ውበት እንጂ እንደው ባለፈው ቸኩዬ ዝም ብዬ እዚያ ላይ ተቀምጬ እንደው አዲስ ነገር እንዲሁ ቤት ሄጄ እንዲሁ ይሄንን እንዲህ አድርጋችሁ የከለላችሁት መሆናችሁ ነው።
አይ
አልማዝ ወና እኮ ከሚሆን ብለን ነው እንደዚህ ያደረግነው።
እትዬ አልማዝ ይኸውልሽ ቤቱ ሰፋና አሁን እንዴት እናድርግ? አሁን የሆነ ዕቃም ልታመጣ ስትል እየዘገየችብኝ ደግሞ ትናፍቀኛለች። እንደው ታይኔ ባትለኝ። ስለዚህ እንደው ይህን ጎርደን እንደው ብቻችን ስለሆን እንደው ቅፍቅፍ ብለን እንደው ሙቀት እንድንሞቅ ብዬ በቃ ታጠገቤ እንድትለይ አልፈልግም። ከዳም ቆይታ እንድትመጣ አልፈልግም። ደግሞ ልጅ ስንወልድ ደግሞ ይከላል። ይሄ ምን ችግር አለው አይደል?
ሲሆን ይሄንን ከላና በቃ ልጆች ልባቸው ይቦርቃሉ።
ለዛ ነው።
ስለዚህ ግን በቃ እሱም እንደው ተፊቱ ባያጣኝ
እንደው ምን
እንደው ባርቀው
አንድ ብርጭቆ ውሃ እኮ ካለሷ አልጠጣም። ትን ነው የሚለኝ አንድ ብርጭቆ ውሃ እትዬ አልማዝ።
ቆዩ እስኪ እንዬ አብዬ፣ ግን እስከ መቼ ነው እንደዚሁ ናችሁ ተወሻሽተን የምትኖሩ? በቃ እንዬና እኔ ከእሱ ጋር ውጭ ጋር ስታደርጉት የነበረውን ግጭታችሁን ሰምተናል። በቃ እንዬም ሁሉን ነገር አውቃለች። ቆዩ ግን እስከ መቼ ነው እንደዚህ ሆነን የምንኖረው? እኔም አላሳዝናችሁም ግን
ምንድን ነው
ምንድን ነው አይደለም?
በቃ አስረዷት ያለውን ነገር።
ምንድን ነው ግን እናንተ ህፃን ልትባሉ ነው? እንዴት አይነት ነገር ነው? አንድ ቤት
ኧረ እንደው ምን የነካነህ ነገሩ ተው፣ ችግርም የለው። ወይ ጉድ! ወይ አታድርስ ጥርስሽን ታጭን የኔ አባ የኔ ጥጌሬዳ በላት።
እንደዚህ በላት ብላ የደወለች እሷ ናት።
እንጂ ዲዳ ድምጥህን አታጎርን ነው ለስለስ አድርገህ አውራት አልኩት። ድምጥህን አታጎርን ነው ለስለስ አድርገህ አውራት የሚል ሰው እኮ ነው ይሄ እኮ። ይሄ ምላሱን የዋጠ ሰው እኮ ነው።
ለቁም ነገር ነው የፈለግኩሽ ያልሽ አንቺ ነሽ።
እንግዲህ እሱ ይናገራል።
ኧረ እኔ ለቁም ነገር ነው፣ ለቁም አይነት ነገር ነው አይናባ።
እሱ ስለ ቁም ነገር ነው።
እና ቆይ ለቁም ነገር አልፈለግከኝም?
እኔ ለቁም ነገር ነው፣ ይኸው ለቁም ነገር ነው። አታቆጭ።
እሱ ስለ ቁም ነገር ነው ነገሩ፣ ቁም ነገረኛ ነው። ግን አንቺ ጎበዝ ነሽ። ላፍሹ ላፍሹ ደግሞ ይስቃሉ። ወይ የሰው ግጥምጥ በላውን ተሎ ሽማግሌ ላክ።
እሺ አታቆጭ።
ከዚህ አንሳ ጎበዝ። እንደኔ ባይሆን ከተንከርፈሽ አልቀረሽ። ወይ አታድርስ።
ነው ሽማግሌ እንዳይሰማውና ለሰው ማስመሰሉስ ጥሩ ነው? አስመስሎ ትዳር አለ ወይ ነው የምልሽ።
ማስመሰል አይደለም፣ እሱ ነው ጥፋተኛ።
ምን እኔ ነኝ እትዬ አልማዝ? አንቺ ነሻ። በቃ እሷ ናት ጥፋተኛ። እኔ ምን አጠፋሁ እትዬ አልማዝ?
እኔ ምን አልኩኝ?
አንቺ ነሻ።
ራስህ ነህ አስቀምጠኛል።
እስኪ ተናገሪ ተናገሪ።
ራስህ ጥፋቱና ወንጀሉና ትልቁ ጥፋት ያለ እሱ ጋር ነው።
ምንድን ብዬ ነው እንደው ምን
እና ቢሆንስ አንድ ቀን መጥቼ ስሄድ እኔ ሌላ ሰው ሳለ እንዴት እንዲሁ ችግራችሁን ትፈታለች? እንዲሁ ይህች ልጅ እኮ አታሳዝናችሁ በመሀል። እኔ እኮ ባለፈው ነግራኛለች ውሸታም ነሽ ብዬ ነው መጥቼ ያን ሁሉ ነገር ሳይ ወጥቼ ሄድኩኝ።
እትዬ አልማዝ በቃ ሁሉን ነገር ልንገሮት። በቃ እኔ እንግዲህ ይሄ ነገር አሁን እሷም አልይህም ይሄን ነገር እስተመከፈል ድረስ እስተመለያት ድረስ የደረሰ
ጥፋቱ አንተ ጋር ሁኖ
ምንድን ነው ጥፋቱ?
እንግዲህ
እስኪ ጥፋቱ ምንድን ነው የሚያጠፋሽ?
ጥፋት ስላጠፋኝ።
ጥፋቱን መናገር ነው።
ጥፋቱማ ያው ልጅ አለው።
ልጅ አለው?
አዎ።
ይኸውልህ እትዬ አልማዝ
እንዴት አይነት ልጅ አለው ማለት ነው?
ልጅ አለው ከኔ ውጭ በቃ ወልዷል።
በአንቺ ላይ እሱ
አይደለም በቃ እትዬ አልማዝ እኔ ይሄን ነገር ላስረዳሽ። በቃ ይኸውልህ ይሄ ነገር ልጅ አለህ ብላ የተረዳችው እሷ አሁን ነው ይመስል፣ ግን እሷና እኔ ተመጋባታችን ከ5 ዓመት በፊት የተደረገ ነገር ነው በቃ እንጂ አሁን ምንም አይደለም።
እና የተደረገ ነገር ቢሆን ለምን ተደበቅኩኝ እኔ?
እውነቷን ነው እንጂ ለምን አንተ ሳትናገር?
ለምን
ወይ እትዬ አልማዝ ዋሽቼ እንኳን በግድ ነው እሷን ያገኟት። እንኳን ልጅ አለ ብዬ ነግሬያት ማለት ዋ ታስደርሰኝ ነበር።
እንዴት ከሽማግሌ ትወጣለች እሷ?
እትዬ አልማዝ ወንድ ባይኗ አይሞላ አጠገባት ታስደርስ። ዋ እያወቅሻት እንዴት አድርጌ ነው የምነግራት? ዋ እኔ ነኝ እንጂ ያን ሁሉ ሽማግሌ ያባከንኩ። ይሄ እንደዚህ መስቀልቅሎ እንዲህ ላይቀር ወይኔ።
ቢሆንም መነጋገር አንቺም ደግሞ ብትሆኝ ውበት ታንቺ በፊት ለተደረገ ነገር እንዲህ የምትሆኝ ለምንድን ነው?
እኔ እኮ ከኔ በፊት የተደረገ እኮ አውቃለሁ እትዬ አልማዝ። እና ለምን ደበቀኝ?
ፈራሽ?
እንዴት የ5 ዓመት ልጅ ነው እኮ ወልዶ። አሁንስ ለምን ነገረኝ? እንግዲህ ከደበቀኝ እስከ መጨረሻው ለምን አልደበቀኝም?
አሁንማ መቼም ትሰሚያለሽ ብሎ ነው የነገረሽ።
ከሰማሁ መስማት አለብኝ መጀመሪያ። ከተደበቅኩ ደግሞ መደበቅ አለበት። አሁን ምንም አታመጣ ተብዬ እዚያ ሁለት ቤት ተይዞ ሁለት ትዳር እዚህ ፊት ስነሳው እዚያ፣ እዚያ ፊት ስነሳ እዚህ እየመጣ ይኖር ማለት ነው።
ኧረ እትዬ አልማዝ ዝም ብላ ነው። እኔ እንደዛ አላደረኩም እትዬ አልማዝ። እኔ ልጅ ስለምወዳትና ስለምሳሳላት ነው። ልጃችንን ደግሞ በፍቅር እናሳድግ። ሌላ ነገር እንደው ያን ነገር ስትሰማ ልቧ ሌላ ነገር ይሰማታል ብዬ እንጂ ከእሷ መደበቅ ፈልጌ አይደለም። ወትሮስ ከእሷ አልሄድኩ። ይሄ እሷን ከማግባት በፊት የሆነ ነገር ነው። በነግራትም ጸባይዋን ታውቃለህ። ይኸውልህ እስቲ አሁንም ቀዝቀዝ ቀዝቀዝ።
አሁን እውነቱን ነው። ስሚ ውበት፣ ጥሩ አይደለም። ይቺ ልጅም እኮ በመሀላችሁ አለች። እንደው ይቺ ልጅ እኮ አታሳዝንሽም? ትምህርቷን እንድትማር ማሰብሽ ነው። እኔ እኮ መጣ ስትነግሪኝ ውሸታም ብዬ እንዲህ አድርጌ ሀይ ብዬ ያባረርኳት።
እትዬ አልማዝ እኔም እኮ ብዬ ነው የእናት ናፍቆት የአባት ናፍቆት እንትን እንዳይላት ብዬ እናቲቱ እዚህ አባትየው እዚያ። በቃ አሁን ምንም አያስፈልግም።
እንዲህ አይነት
ወጣ ሄደ ከቤት ይኖር ከኖረ ይኖራል፣ ካልኖረ ወጣ ሄደ። ካልተመቸው
አይባልም። እንዴ አይባልም።
እኔ አልሄድም። እኔ አልሄድም።
አይባልም።
እንግዲህ አሁን ወጣት የምትወጣ
እኔ ይሄ እትዬ አልማዝ ይሄ ቤት መፍረስ አለበት።
ልጅ ልጅ እናትህ ላይ ሂድ።
እንዲህ አይነት ነገር አንተም እረፍ።
ይሄ ከሁለት
ቆይ ስሙኝ፣ ምንም ቢሆን እናት ነኝ። እንዴት እኔ አልሰማም ነው? የሀገሩን ቄስ ሰብስቤ መምጣት አለብኝ። ገበናችሁ እንዲወጣ ተፈልጋችሁ በቃ አንቺም ከአንቺ በፊት የተደረገ ነው። የልጅሽ ወንድም ነው። ያም ቢሆን አምጣውና አስተዋውቀኝ፣ የልጄ ወንድም ነው፣ ግን ለምን ደበከኝ? ጥፋተኛ ነህ ብለሽ በጥፋቱ እንዲፈረድበት ማድረግ ትችያለሽ እንጂ ቤት ለይቶ መኖር ምንድን ነው? እንዴት እንደጎባን እንዲህ አይነት ንግግር ትነጋገራላችሁ? ይቺ ልጅ እያለች እየሰማች ይሄ ነገር ትክክል አይደለም። አሁንም ቢሆን አንተም ቢሆን ባጠፋ ጥፋት ይቅርታ ጠይቀህ ባለመንገርህ አጥፍተሃል። ይቅርታ ውበት፣ ፈርቸሽ ነው፣ አክብረሃትም ነው ደግሞ ፈርተህም አክብረሃትም ነው። በዚህ በቃ ተስማምታችሁ ልጃችሁን ማሳደግ አለባችሁ አንድ ላይ ሆናችሁ። እንዲህ አይነት ነገር ደግሞ ምን አይነት ነገር ነው ደግሞ? ሁለተኛ እንዲህ አይነት ነገር እንዳልሰማ ሁለተኛ ነው የምላችሁ። በቃ እንዴ ማን ሊመጣ ነው ተኔ በላይ ማን ሊሸነግላችሁ ነው እናንተ? ዋ ይቺ ብቻ እኮ ልጃችሁ ብቻ እኮ ትበቃችኋለች። እንኳን አይደለም ምን
አሁን ሌላ ልጅ አለመኖሩ በምን እርግጠኛ ነኝ ደግሞ?
እሱን ተይው።
ኧረ ተይ፣
እንዬ አብዬ በቃ አንድ ላይ እንኑርና ሁላችንም እንኑር። በቃ እኔ አላሳዝናችሁም፣ ግን እንደዚህ እንትኑ
ቢያንስ ለእሷ ለልጅ ስትይ እኔ ሁሉን ነገር ትቼዋለሁ። በቃ እኔ ትቼዋለሁ፣ ግን አንቺ ሁሉን ነገር ደግሞ ናፍቀሽኛል። እስቲ እዚህ ላይ ሆነን እንደዚህ ይሄን ያህል አሁን
እትዬ አልማዝ
በቃ እንዲህ አለ። ተነስ፣ ይቅርታ ጠይቃት። ተነስ፣ በይ ተነስ፣ ተነስ፣ ተቃቀፍ፣ ተነስ።
ዋ ይህችንማ ታውቅባታለህ።
እስቲ ነይ፣ እስቲ ነይ፣ እስቲ ኧረ እናንተ እንዲሁ ብለሽ እኮ ነው።
እስቲ
ነይ እስቲ ነይ፣ ነይ እስቲ ነይ እስቲ የእኔ አበባ ነይ እስቲ እትዬ አልማዝ ያው አንቺን ጨምረን እንደው አሰቃየንሽ።
የእኔ ምንም ችግር የለውም። እኔ እንድትስማሙልኝ ነው እኮ የምፈልግ።
እንደው እትዬ አልማዝ እንደው ከስንት ጊዜ በኋላ እንደው ዛሬ እንደው ከልብ ተቃቀፍን እኮ።
እንደው ቂም የሌለባችሁ በውስጣችሁ የሌለባችሁ እንደ
በቃ አንድ ነገር ልንገርሽ እትዬ አልማዝ አደራሽ፣ አንቺ እንዳለ ሳትወጪ ቡናም ጠጥተሽ ይቺን ነገር እንክላት።
አዎ አሁኑ ነው።
እንክላት። ነይ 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 ቆይ ምን ቆይ።
ነይ ቆይ